በጭራሽ እኔ ሰተት ብዬ አልገባሁም።
ሌላ ችግር ካለበት ካለዛ አውጣልኝ ነው እየበዛ ስለ እኔ ልጆች እና ስለ እኔ ቤት ስለ እኔ ምን አገባህ?
በማስረጃ ነው የገባው። ግን ለምንድን ነው ይሄ ልጅ ይሄ ልጅ ለምንድን ነው የግል ትምህርት ቤት ውስጥ አብረሽ
የፈለኩትን ላስተምረው፣ አንተ ምን አገባህ? ተነስ። አንተ ሌላ ጣጣ ታመጣለህ። እናቴ ውጣ። በመጣበት እግር ምን ሰምተህ ነው አዲስ ነገር የመጣህ ታዲያ? አንተ አሁን ምን ሰምተህ ነው? አንተ ምን አገባህ? ይሄን የምታጣራው እንዴ? ስትገባ እኮ እንደዚህ ብላ አልነበር የሚገባው።
ትክክል ነው።
አሁን ታዲያ ምንድን ነው የምታጣራው? በገዛ ቤቴ ደግሞ እንደዚህ ሊያው ምናምን ትላለህ።
እናቴ አትግፊኝ እባክሽ።
በቃ ዞር በልኝ። እንዴ በሰላም ውጣልኝ። በቃ የምን ማስረጃ ነው? የምን ማስረጃ ነው? እንደውም ተነስ በቃ ምንም ማስረጃ
ይሄ ልጅ ለምንድን እንደዚህ ያደረጉት?
ሰውዬ ዞር በልኝ። በቃ አምላክ
እባክሽ እናቴ አትጋፊኝ እንጂ ትልቅ ሰው አይደለሽም?
አንተ ትልቅ ነህ፣ ዞር በል።
ቢያንስ እንደ እናትነትሽ ቁጭ በይ እኮ።
አልልም። ለምን እላለሁ? የምን ህግ ነው?
ቀጥያው ይኸውልሽ የምትይው ነገር ካለ እዚህ ያዥ መያዝ ትችያለሽ።
አልሄድም። አልሄድም። አልይዝም። የምን ህግ ነው?
የምን ህግ ነው? እና ፊትህ እንደዚህ የሆነ ምን ሆነህ ነው?
ከጓደኞቼ ጋር ስጫወት ወድቄ ነው።
ትክክለኛውን ነገር ንገረኝ።
የእውነቴን እኮ ነው ነገሩ።
ይኸውልህ የጓደኛ እናት ነግራኝ ነው ወደዚህ የመጣሁት።
ዞር በል፣ ይግባበት።
ስነ ስርዓት ያዥ።
በቃ ዞር በል፣ ሂድ ግባ፣ አንተ ሂድ ግባ፣ ሂድ ወደ ውስጥ ግባ።
ረፊ ረፊ እያልኩሽ ነው። ረፊ በቃ።
አላውቅም። በቃ ልጄን ልቀቀው።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም እንግዲህ እንደተለመደው በአንድ አዲስ ክስተት በአንድ አዲስ ነገር አንድ ሰፈር ውስጥ እገኛለሁ ማለት ነው። አጠገብ የምታዩት እናታችን እንግዲህ ያው ጥቆማ ልሰጥ እፈልጋለሁ፣ ያልተለመደ ነገር አይቻለሁ ሰፈር ውስጥ ጎረቤት ውስጥ ነው ብላ እንግዲህ ጥቆማውን የነገረችኝ። እንደሰማሁት ከሆነ እንግዲህ አንድ በጣም እየተሰቃየ ያለ ምስኪን ሕፃን ልጅ ወይም እድሜዎቹ በ12 በ11 ነው የሚገኝ ሕፃን በእንጀራ እናቱ እየተሰቃየና ያልተለመደ ግፍና በደል እየደረሰበት እንደሆነ even ፊቱን እንኳን በእሳት እያቃጠለችው እንደሆነ ነው እንግዲህ እናቴ የነገረችኝ ማለት ነው። በዋነኝነት በጣም ብዙ የጭካኔ ጥግ አለ። ግን ምንም የማያውቅን ሕፃን እንደዚህ ማድረግ ተገቢም መስሎ ስለማይታየን እኛም ምርመራውን አጣርተን መርምረን እንግዲህ ለሕግ አሳልፈን የምናቀርብ ይሆናል ማለት ነው። እንደተለመደው እውነት ከሆነ በዛ ባየነው ባገኘነው መረጃ መሰረት ማለት ነው። እንግዲህ ያው ደግሞ ሁሉም ነገር እውነት ይሆናል ማለት አይደለም። ሌሎችም ነገሮች ካሉ እንግዲህ ማስተካከያ እርምት ሰጥተን እንግዲህ ወደ ተለመደው ስራችን እንመለሳለን ማለት ነው። እናንተ ግን ይሄንን ሚዲያ አዲስ እንደመሆኑ like፣ comment፣ share እያደረጋችሁ ለብዙሃን ለብዙ ሰው እንድታዳርሱልኝ እፈልጋለሁ። በዋነኝነት የሆነ ሆኖ ሌሎችም ሰዎች ከእንደዚህ አይነት ድርጊት እንዲቆጠቡ እንዲማሩበት ያው የበኩላችሁን ማድረግ አለባችሁ ማለት ነው። Subscribe የምትለዋንም እየተጫናችሁ የዚህ ሚዲያ ቤተሰብ ሁኑ። ላለው እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም እናታችን፣ እንዴት ነሽ? እስኪ በቅድሚያ ራስሽን ብታስተዋውቂልኝ ደስ ይለኛል።
እሺ፣ እኔ ዝናሽ እባላለሁ። የአስካለች ጎረቤት ነኝ። ልጁ የሙት ልጅ ነው። በጣም ታሰቃየዋለች። እኛ ብንመክራትም ተይ ብንላትም እምቢ ያለችው ነገር ነው። ልጁ በጣም በቃ ከልክ በላይ ነው የምታሰቃየው። በእሳቱን ላይ ቀራትም ስታቃጥለው የእውነት በጣም ያሳዝናል። ልጅ እኔም የእናንተ ሚዲያ በጣም ስለምከታተለው ነው ዛሬ ልጠቁም የጠራኋችሁ እና በጣም ነው የምታሰቃየው። በቃ ሰው ሆነ መፈጠርህን እስክጠላ ማለት ነው። በጣም
ምንድን ነው ምክንያቷ? ምንድን ነው?
የእንጀራ ልጇ ነው። የሙት ልጅ ነው ልጁ የሙት ልጅ ነው።
አብረው ነበር መጀመሪያ የሚኖሩ ማለት ነው ከባለቤቷ ጋር።
አዎ።
በመሀል ነው ያረፈው።
አዎ።
ከዛ በኋላ ነው እንደዚህ አይነት ነገር የመጣው ማለት ነው ወይስ ከዛ በፊት?
አይ በፊትም ትንሽ ትንሽ ነበር። አሁን ደግሞ እሱ አባትየው ከሞተ በኋላ በጣም ብሶባታል። በጣም በቃ ልጁ መውደቂያ ልታሳጣው ነው። የት ወደ ቤት እንግዲህ የአባቱ ቤት ነው። እሷ ልጆቿን ሰብስባ ስትኖር እሱን ነው የምታሰቃየው። በቃ ልጆቿ ምንም ነገር አታረግ አታዝም። እሱን ነው።
ሌሎች ልጆች አሏት የራሷ ልጆች ከሰውየው የምትወልደው ነው።
አላት አንድ አዎ። እና በጣም ታሰቃየዋለች ይሄንኛውን የእንጀራ ልጇን። በቃ ይከብዳል ብቻ እንጃ።
ማለት ምን ችግር አለው? አሁን የእሷ ልጆች ከዚህ ሰው የተወለዱ ልጆች ካሉ እኮ የዚህ ወንድም ናቸው ማለት ነው። የዚህ ህፃን ወንድም ናቸው ማለት ነው።
በእግዚአብሔር ዘንድማ አዎ።
ስለዚህ ምንድን ነው እንደዚህ የሚያስብለው ነገር?
እንግዲህ ያው ስላልወለደችው ነው። ብትወልደውማ ስጋዋ ቢሆን የራሱ ከራሷ ሆድ የወጣ ቢሆን እንደዚህ አታደርገውም። አሁን እሷም እንግዲህ ምን እንደሆነ አናውቅም። ስንላ ስንነግራት ራሱ አሰማንም፣ እኛ ምን አገባችሁ እስከ ማለት። አሁን እኛ ይሄንን ነገር በቃ በሚዲያ የሚያይ ሰው በምንም በእናንተ የጠራናችሁ ሚዲያ ስላየሁ ነው። እናንተ ሚዲያ በጣም ስለምከታተል ነው።
ከጎረቤቶቻችሁ ጋር ተመካክራችሁ ማለት ነው።
አዎ ተመካክረን ነው።
በጣም ጥሩ።
እና ይሄንን ነገር መፍትሄ ካገኘ ብለን ነው።
ማለት እናንተ እንደ ጎረቤት የት ድረስ ይላችኋል? እንደዚህ አታደርጊ ጥሩ አይደለም፣ እንደዚህ አታደርጊ ጥሩ አይደለም እኮ ይባላል አይደል?
አዎ።
ምን ያክል ርቀት ድረስ ሄዳችኋል?
ሄደናል፣ አዎ፣ ሄደናል። ምላሽ አጥተን እሷ እነሱ ስታይ በቃ ለስለስ ብላ ነው የምታዋራው። ህግ አካል ስታይ በቃ
ጭራሽ ህግ አካል መጡ ነበር።
ታስፈራራዋለች መሰለኝ። ልጁ ምንም አታደርገኝም ነው የሚለው። ግን ያው በቅርብ ያለነው ሰዎች ግን በቃ ቀን ከሌሊት ልጁ እንቅልፍ ራሱ የለውም፣ እንቅልፍ ራሱ የለውም። ተሰቃይቷል ልጁ።
እናንተም ከዚህ ድርጊቷ እንድትቆጠብ ብዙ ጊዜ ሞክራችኋል፣ ግን ልትቆጠብም አልቻለችም።
መክረናል፣ አዎ ሞክረናል። አዎ። ምንም አልቻለችም፣ አልቻለችም። እና ልጁ ያሳዝናል በጣም በጣም የሚደርስበት በደል በጣም ያሳዝናል።
መቼስ እንደዚህ አይነት ክስተቶች ብዙ ጊዜ እንጀራ እናት እንጀራ አባት ሲባል ሰውም ቢሆን ጥሩ አእምሮ ላይ የሚመጣ ነገር የለም። እንደእውነት ለመናገር በጣም ደግሞ የሚመሰገኑ ደግሞ እንጀራ እናቶች ይኖራሉ።
አሉ።
ከእናትም ከአባትም በቃ ከወለደሽ በህይወትም አጣሽው በተለያየ ምክንያት በፍችም እንግዲህ ከአንዱ ጋር ብትሆኝ እንኳን መልካም እንጀራ እናትና እንጀራ አባቶች አሉ።
አሉ አዎ።
ምንም ጥርጥር የለውም። ሁሉም አንድ ነው ማለት አይደለም። ግን እንደዚህ ደግሞ በገፍ እንጀራ እናቱን እንጀራ እናት የሚያስብል ድርጊት ደግሞ ትንሽ ለየት ያለ አብሶ በቃ እንዴት ነው ትምህርት ታስተምረዋለች ወይስ ትምህርት ቤት?
ትምህርት ይማራል። ያው ሰው ምን ይለኛል ብላ ትልከዋለች። ግን እዛ ሄዶ ልጁ ምንም አይማርም። ለምን ጭንቅላቱ ቤት ውስጥ ነው ያለው። ስገባ ምን ያጋጥመኝ፣ ምን ታደርገኝ ይሆን፣ እንዴት ሆን ይሆን ብሎ ጭንቅላቱ
ለማጣራት እንደሞከርኩት እንግዲህ ይሄ ልጅ ከመንግስት ትምህርት ቤት ነው የሚማረው፣ እነዛኞቹ ደግሞ የግል ትምህርት ቤት ላይ ነው የሚማረው።
የግል
እንደዚህ አይነት ሁኔታ ላይ ነው ያለው።
አዎ። እና የመንግስትም ቢሆን እኮ ቤት ውስጥ ሰላም ከሌለ ልጁ ሊማር አይችልም። እዛ ጋር ሄዶ ቁጭ ብሎ ይመጣል እንጂ አንድ ፊደል ይዞ አይመጣም። ለምን ቤት ውስጥ የሚደርስበትን በደል ነው የሚያስበው። ስገባ ምን ታደርገኝ ይሆን፣ እንዴት ሆን ይሆን ብሎ እሱ ነው የሚያሰላስለው። ስለዚህ እንዴት አድርጎ ይማራል? ይሄ ነው ችግር የፈጠረበት ልጁ ላይ።
ያው እንግዲህ እኛ የምንችለውን ሁሉ ነው የምናደርገው በዋነኝነት። እስኪ እንደው ወደኋላ ልመልስሽና አባቱም ጎረቤት ነው የሚውል እናንተ አይደል? ምን አይነት ሰው ነበር? እንዴት ነበር የሚኖሩት ከእናንተ ጋር እንደ ጎረቤት?
ያው አባቱ ጥሩ ሰው ነው፣ ጥሩ ሰው ነበረ። ሟችቷም እናቱ ጥሩ ነበረች።
እናቱ ሞታ ነው?
አዎ እናቱ ሞታለች።
እናትም አባትም የለውም ማለት
እናቱ ስትሞት ነው አባትዮችን ያገባው።
ይህንን ያክል ጊዜ እናንተ ጎረቤት ናችሁ?
አዎ። እና በጣም ከባድ ነው። እሷ ደግሞ ከሚገርምህ ከሌላ የምትወልደው ከሌላ ቦታ የወለደችው አለ።
ከሌላ የምትወልደው አለ? ይቅርታ ጉንፋን ይዞኛል እንግዲህ። እሺ።
ከሌላ የምትወልደው አለ። ከሰውየው አንድ ነው፣ ሌሎቹ ከሌላ ነው የተወለዱት። እና በጣም በቃ የሚያሳዝን ነው፣ የሚያሳዝን ድርጊት ነው ብቻ።
ቆይ ይሄ ሁሉ ነገር እያያችሁ በእናትየዋም ጎረቤታችሁ ነበረች፣ አባትም ጎረቤት ነበር እና እናንተ ለምንድን ነው ወደ እኛ ጋር መጥቶ ይደግ እኛ እናሳድገው ብላችሁ የወሰናችሁት? እንደዛም እኮ ይቻላል። የግድ እኮ ከዚህ ሴትዮ ጋር ይኖራል ማለት እኮ አይደለም። እድሜው ሲደርስ ደግሞ ሀብትና ንብረቱ እንግዲህ የሚገባውን ሀብትና ንብረት ይይዛል። የአባቱንም የእናቱንም ንብረት ምናልባት ሊካፈሉ ቢችሉ በ percent I think እነዚህ ህጻናቶች ናቸው የተወለዱ አንድ ልጅ ማለት ነው። እንደዛ ነው የሚሆነው። እሱንም እንግዲህ እኔ አላውቅም በዋነኝነት ስለ እንደዚህ አይነት ነገር ብቻ ግን more አብላጫው ነገር ለእሱ እንደሚሆን ምንም ጥርጥር የለውም።
ያው ምን አለ መሰለህ ልጄ፣ ቤቱ የቀበሌ ቤት ነው። ልጁ ደግሞ ገና 18 ዓመት አልሞላውም። ስለዚህ ከሱ መከራከርም አይችልም። ግን እዛው ቤት ሆኖ ህጉ እንደሚያደርገው አሁን ወደ ህግ ቢኬድ እሷ ለስላሳ ሆና ነው የምታወራው። ምንም በደል እንደማታደርስ አዎ በደል እንደማታደርስ ሆና ነው የምትቀርበው።
ከዚህ በፊት መጥቶ ነበር።
አሁን ይሄ ልጅ ቤቱን ጥሎ ከወጣ እኛም ጋር ቢሆን አታስቀምጠውም፣ ማንም እንትን አይለውም። ደግሞም በዚህ ጊዜ ደግሞ ማን የማንን ልጅ ያሳድጋል? እንደምታውቀው ኑሮ የከበደበት ጊዜ ነው። ስለዚህ አሁን እኛ እዚህ ሚዲያ ላይ ከቀረበ እንግዲህ ህዝብ የሚለውን ብሎ እንግዲህ እስኪ እንግዲህ እንጠብቃለን ይሄንን እንጂ ምንም ማድረግ አልቻልንም። በቃ ያለን አማራጭ ይሄ ነው። በቃ የእናንተ እንትን ነው።
ያው እኛ የምንችለውን ሁሉ እናደርጋለን። በዋነኝነት ያው አለ አይደለ፣ ግን ሰብአዊነት ሲሰማሽ ብዙ ነገር ይደረጋል። ይሄንን ልጅ አመጣችሁ ከአንቺ ልጅ ጋር ልጆች ይኖርሻል መቼስ አይደል? ለልጆችሽ መልካም እንደሆንሽው ለዚህም ልጅ ባትወልጂውም እንኳን መልካም መሆን ደግሞ ኢትዮጵያዊነት ነው።
አዎ አታስቀምጠንም፣ ችግሩ አታስቀምጠንም። ያው እንግዲህ ሰው ነህና ስትሳደብ ምን ስትል አንተም ዝም አትልም፣ ሌላ ውስጥ ትገባለህ። ከዚህ ሁላ ብለን ነው እኛም ዝም ያልነው። ሲቀጥል እንደገና ደግሞ 18 ዓመት እስኪሞላው ድረስ ቤቱን እንትን ማለት አይችልም። ቤት ውስጥ ተቀምጦ 18 ዓመት ከሞላው ህጉም ይፈቅድለታል፣ ተካሶ መቀበል ይችላል፣ መካፈል ይችላል። ያንን ነው አሁን እኛ እየጠበቅን ያለ ነው እንጂ ልጁ ሄደ ማለትማ በቃ ቤቱን ለቀቀላት ማለት ነው።
በትክክል።
ስለዚህ ካልሆነ ደግሞ እንግዲህ በእናንተ እንግዲህ የሚመጣውን እንጠብቃለን። አማራጭ ብለን የመጣነው
እኛ ያው እንግዲህ ጉዳዩን አጣርቼ እንግዲህ ቤቷንም ታሳይኛለሽ። እያንዳንዱን ነገር ማጣራቶች ካደረግኩ በኋላ ምንም ጥርጥር የለውም። እንደዚህ አይነት ድርጊት እየተፈጸመ ከሆነ በዚህ ልጅ ላይ ዝም የሚባል ነገር አይደለም።
አዎ ኧረ ልጅ ያለው
እኔ እንኳን ዝም ብል ተመልካቾችም ዝም አይሉ።
ልጅ ያለው ይፍረድ፣ ይህንን ልጅ ያለው ይፍረድ።
እና ይሄ እንደዚህ አይነት ነገር ቀላል ስላልሆነ ወይም ደግሞ ቸለል ሊባል የሚችል ነገር ስላልሆነ እንግዲህ ያው የምችለውን ነገር አድርጌ ከቡድኖቼ ጋር ከጓደኞቼ ጋር ተመካከሬ፣ እውነት ለመናገር አሞኛል፣ በጣም ጉንፋን አሞኝ የግድ በቃ መቅረት የሌለበት ጉዳይ ስለሆነ ወይም ደግሞ የነገርሽኝ ጉዳይ አሳሳቢም ስለሆነ አንድ ሕፃን ልጅ ለምን እንደዚህ ይደረጋል ብዬ ነው የመጣሁት። በዋነኝነት ትልቅ ሰው ላይ ቢሆን በደል ትችይዋለሽ። በሕፃን ልብ ላይ ግን ጥላቻ መዝራት፣ መጥፎ ትውስታን መዝራት የዘላለም ለሕሊናው ቁስል ሆኖ የሚኖር ነገር መዝራት ነው እና እንግዲህ ተነጋግሬም ከክሮች ጋር የመጣሁት ቶሎ ለዛ ነው። በዋነኝነት እስኪ እንደው አንቺ ልጆች ይኖርሻል እና እንዴት በቃ ልጅ እንዴት ይደግ ያለሽ እስኪ ከአንቺም ተሞክሮ ሌሎችም የሚያዩት ሰዎች ስላሉ መቼስ የእኛ እናቶች እናውቃለን፣ ከእኔ ከሚል አስተሳሰብ የጸዳችሁ ለልጅ እንደምትኖሩ እናውቃለን። ለልጅ ብላችሁ ረዥም ጊዜያችሁን መስዋዕትነት እንደምትከፍሉ አውቃለሁ። እና እስኪ በዛ ዙሪያ የሆነ ነገር እንደው ለተመልካች ይጠቅማል ብለሽ የምታስቢው?
አዎ ልጅ ባትወልደውም ልጅ ልጅ ነው። የልጇ ስጋ ነው። ገብቶሃል አይደል? የልጇ ስጋ ነው። እንደ ልጇ ብታየው በእግዚአብሔር ዘንድም ጥሩ ነው ለእሷ።
የልጇ ወንድም ነው።
አዎ የልጆቿ ወንድም ነው። በደንብ በቃ እሷም ፍቅር ሰጥታው ብታሳድገው ምንም ምኗም አይነካም። ለእሷም ጥሩ ነው ለልጆቿ፣ ልጆቿ እያዩ የሚያድጉት። አሁን እኮ ልጆቹን እያዩ የሚያድጉት ነገር መጥፎ ነገር ነው።
መጥፎ ነገር ነው የሚወጣው።
ነገ እነሱስ ምንድን ነው የሚያደርጉት? እና እሷ የምታደርገውን በደል ደግሞ ለልጆቿ ነው የምታስቀምጠው። እሷን አይነክም፣ ለልጆቿ ነው ነገር። ገብቶሃል አይደል? እኛ እንኳን ሌላው ቀርቶ ሲርበው አንዳንድ ቀን ስለሚያሳዝነን ስንሰጠው ራሱ ድንገት ካየችው ትደፋበታለች። አዎ ትደፋበታለች። ይህን ያህል ማለት ነው ልጁ የተሰቃየው። ከባድ ከባድ ላይ ነው።
ከልጆች ጋርም ወጥቶ
ኧረ አይጫወትም፣ ጊዜም የለውም፣ ጊዜም የለውም። ቤት ውስጥ ያለ እድሜው ነው የምታሰራው። በቃ የማይሰራው ነገር የለም። ለምን ይሄ ከባድ ነው። እሱ ታላላቅ አሏት እንግዲህ ሴቶች አሏት፣ ከሌላ የምትወልደው አለ ብያለሁ። እነሱን እንኳን አታስነካም፣ ልጁን ነው የምታሰቃየው። ይሄ ከባድ ነው። ደብተር ይዞ ለማጥናት አይቀመጥ ምን አይል በቃ ሰው ትምህርት ቤትም ሰው ምን ይለኛል ስትል ነው ወይ ደግሞ ሕግ ይጠይቀኛል ስትል ነው ስትፈራ ነው የምትልከው። አዎ እንጂ ትምህርት ቤትም ቀሪው ይበልጣል ከሚማርበት። ቢሄድም ደግሞ ትምህርት ቤት ውስጥ
እንዳልሽው ነው። ህሊናሽ ንጹህ ካልሆነበት ትምህርት ቤት ላይ ከባድ ነው።
በጣም።
እሺ እንግዲህ እናቴ የሰጠሽኝ ጥቆማ በጣም ወሳኝ ትልቅ የሚባል ነገር ነው። እንግዲህ እውነታውን ደግሞ ሄጄ የማጣራ ይሆናል፣ እውነቱ የምናጣራ ይሆናል። እንግዲህ ተመልካቾቻችን ያው ትንሽ እውነት ለመናገር እንደዚህ አይነት ድርጊት አሁንም ድረስ እንደዚህ የሚያደርግ ሰው ካለ ከድርጊቱ መቆጠብ አለበት ባይ ነኝ። በዋነኝነት ብዙ ብዙ ነገር አለ በህይወት መስመር እና የዚህ ህፃን አሁን ሰውነቱ አካሉ ምናምን ሳይሆን ስነ ልቦና ነው ተጎድቶ። ሌላው ነገር ሁሉ ቀላል ነው። የተደበደበው ምናምን በጊዜ ሂደት ይድናል። ግን የስነ ልቦና ቁስል ደግሞ የዘላለም ነው፣ የማይሽር ጠባሳ ማለት ነው። ይሄ ልጅ even ትልቅ ልጅ ከሆነ ጊዜ በኋላ የጥላቻ ለሰው የጥላቻ መንፈስ እንዳልኩት ነው ቅድም እንጀራ እናት እንጀራ አባት ከሚባለው ነገር ሲሰማ ራሱ ጥላቻ ነው፣ ትልቅ ጥላቻ። እንዳልኩት ደግሞ የመልካም ሰዎችንም ሁሉ ስብዕና ይነካል ማለት ነው፣ በአንድና በተወሰኑ ሰዎች ምክንያት። እና ምን ለማለት ነው የፈለኩት፣ እንደዚህ አይነት ነገር የምታደርጉ ሰዎች ካላችሁ በፈጣሪ ስም ጠይቃችኋለሁ፣ ትክክል እንዳልሆነ ልነግራችሁ እፈልጋለሁ። ምክንያቱም ህፃናት በእንክብካቤ ነው ማደግ ያለባቸው። ብዙ ነገር አለ። እኔ ምን ማለት እንዳለብኝ አላውቅም። እውነታውን እስካይና እስካጣራ ድረስ እንግዲህ ከእናንተ ጋር አብረን የምናየው ይሆናል። እናንተ ግን እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንግዲህ ውድ ተመልካቾች ያው ወደ ቤት ልገባ ነው ማለት ነው። እዚያ ያለውን ነገር ደግሞ ከእናንተ ጋር የምናጣራ ይሆናል እንደተለመደው ማለት ነው። እንዳልኳችሁ ትንሽ አቅሜ ቀንሷል፣ ጉንፋን በጣም ስላመመኝ ማለት ነው። ግን እዚያ ሄደን ደግሞ እውነቱን እናጣራለን እንደተለመደው። እዚህ ቤት ሰላም ነው? እንዴት ነው? ሰላም ልትወጪ ነው መሰለኝ። ገበያ እንዴት ነሽ? እኔ ልዑል እባላለሁ። ያው ቤት ለቤት እየዞርኩኝ አንዳንድ እናቶችን ሽልማት ሸልም መልካም መልካም እናቶች ማለት ነው። እና የሰፈር ደግሞ ያው ሳጣራ ትንሽ እርስዎ መልካም ሴት ናቸው። 10 ደቂቃ ብቻ ገብቶኛል። እያየሁት ነው ሊወጡማ እንደሆነ ግን
ጊዜ የለኝም፣ ጊዜ የለኝም።
ገብቶኛል። ግን እንዲያው እንደነገርኩት መልካም እናቶችን እየዞርኩ አበረታታለሁ እና እርስዎ ደግሞ በሰማሁት መሰረት መልካም እናት ነው ተብሎ ነው እና ትንሽ ጥያቄዎችን ካረኩ በኋላ የቤት ዕቃ የፈለጉትን ቆይ እናቴ፣ ቆይ ተረጋጊ። ቆይ እናቴ፣ ቆይ ተረጋጊ። 10 ደቂቃ ብቻ ናት።
ቸኩያለሁ አልኩህ እኮ አሰማኝም እንዴ?
ተረጋጊ
ቸኩያለሁ ልሄድ ነው።
እኮ እሺ፣ እንደቸኮሉና እኮ ገብቶኛል።
እና ታዲያ ምንድን ነው?
ግን 10 ደቂቃ ተረጋግተን ብናወራ። እኔ እኮ ያው እንዳልኩት ነው፣ ፍሪጅ እሸልማለሁኝ፣ ቴሌቪዥን መልካም እናቶች
አያስፈልግም።
ቆይ እናቴ፣ አይ መልካም ስራዎትን ለማመስገን ነው እኮ ቆይ እናቴ ተረጋጊ እስኪ።
ቸኩያለሁ። ዞር በል። ዞር በል አንተ ሰውዬ።
ምንድን ነው ቆይ እንደዚህ እኮ ገባኝ።
ገበያ ልወጣ ነው፣ ቸኩያለሁ።
10 ደቂቃ በቃ እስኪ 10 ደቂቃ ብቻ እስኪ 10 ደቂቃ 10 ደቂቃ። እሺ፣ አመሰግናለሁ። ውድ ተመልካቾች እንግዲህ በእናታችን ፈቃድ ማለት ነው ወደ ቤቷ ገብተናል። ያው እናታችን ይቅርታ 10 ደቂቃ 20 ደቂቃ መቼም ከእርሶ ደቂቃ ላይ መውሰድ አውቃለሁ፣ ገበያ ሊወጡ እያሉ ሊሄዱ በነበረበት ሰዓት ማለት ነው። እና ብቻ አመሰግናለሁ። እስኪ ከስሞት እንጀምር።
አስካለች በሪሁን ይባላል።
አስካለች በሪሁን፣ ወይዘሮ አስካለች በሪሁን። እሺ እናቴ፣ ያው በመጀመሪያ ደረጃ ይቅርታ አድርጊልኝ። እንዴት ነው ኑሮ ህይወት እንዴት ነው? እስኪ ከዛ እንጀምር። እኔ እናቶችን ማበረታታ በዋነኝነት ከሚዲያ ከራሴ ሚዲያ ከልዑል ሚዲያ ነው የመጣሁት እና ብዙ እናቶችን እዚህ አካባቢ ሸልሜ ያለሁኝ። እርስዎ ደግሞ መልካም እናት እንደሆኑ ሰምቼ ነው።
ይቅርታ እኔ እኮ ገበያ ልሄድ ነው ብዬ ነበረ። ምንድን ነው ግን የፈለከው?
ያው እንዳልኳት ነው፣ ትንሽ ስለ ኑሮት ትንሽ ነገር ይነግሩኛል፣ ያጫውቱኛል። እኔ ደግሞ ሽልማት ለእርስዎ አዘጋጃለሁ በሚዲያ ስም ማለት ነው።
ምን ሽልማት ነው? እኛ ሽልማት ምንም አያስፈልግም።
ያው መቼም የፕሮግራሜ እንትን ስለሆነ ቴሌቪዥን ላይ ቴሌቪዥን ላይ ችግር የለውም።
ምንም አያስፈልግም። ቸኩያለሁ ብያለሁ መጀመሪያ።
ቴሌቪዥን ላይ እንደሚያዩት እና የተለያየ ነገር ላይ እንደሚያዩት ሽልማት ነው። ሌላ የተለየ ነገር ኑሮ አይደለም። እና እስኪ አሁን ስለ ኑሮ እንዴት ነው ልጆቹን እያሳደጉ ያሉት ስለሚለው ነገር ስለ ባለቤቶ ያጫውቱኝ እስኪ።
ባለቤቴ ማለት ወይ የልጆቹ አባት ነው ወይስ የራሴ ልጆች?
ሁለት ባለቤት ነው ያለሁት?
አዎ።
እኔ አላውቅም። ያው እርስዎ ነው የሚያጫውቱኝ።
አሁን ያለ አሁን የእንጀራ ልጄን የማሳድግበት አባቴ አባት አለ። የልጆች ከውጭ የወለድኳቸው አባት አለ።
Okay፣ እንደዛ ነው። አሁን የሚኖሩ ከእንጀራ ልጆች ከእንጀራ ልጅ አባት ጋር ነው?
አዎ፣ ግን ባለቤቱ በህይወት የለም፣ ሞቷል።
አርፏል። ያው መቼስ አሁን በህይወት ማለት አሁን ከሚኖሩበት ህይወት ጋር ነው ያው መጠየቅ የምንፈልገው። ያለፈውም አልፏል እና እንዴት ነው እስቲ ህይወት?
ጥሩ ነው እንግዲህ ምን ባለው ላይ እሱም በመሀል ያው አረፈ። ከዛም በኋላም ያው እኔ ወደዛም ወደዚህም እያልኩኝ ጉልትም ምንም እየነገርኩኝ ልጆችን እያሳደግኩ ነው።
ከሰውየው ወልደዋል?
አዎ፣ አንድ አለ።
ስለዚህ ሶስት ልጆች ነው ማለት ነው ጠቅላላ የሚያሳድጉት?
አዎ።
አንድ የሰውየው ልጅ፣ አንድ የጋራ ልጅ ህይወት እና በግል ደግሞ አንድ ልጅ አለዎት።
አዎ።
በጣም ጥሩ። እንዴት ነው ታዲያ ያው ኑሮውን በጣም ተወዷል እና እንዴት ነው እያሳደጉ ያሉት እየከፈሉ ያሉት መስዋዕትነት?
ያው እንግዲህ ባለኝ አቅም ሁሉንም እኩል እንጀራ ልጅም የራሴ ልጅም ሳልል ሁሉንም እኩል ነው እያሳደግኩ ያለሁት። እያስተማርኩ ትምህርትም ባለ አቅሜ እያስተማርኩ ነው። ሁሉንም ነገር በቃ ያው
እየሞከሩት ነው።
አዎ።
በጣም ጥሩ። ያው እውነት ለመናገር ስለ ባለቤቶም አንዳንድ ነገር ሰምቻለሁ እና ስለ እርስዎ ስሰማ ባለቤቱ በጣም መልካም ሰው ነበረ። ስለ መልካምነቱ ሰምቻለሁ። እስቲ ከእርስዎ ጋርስ እንዴት ነበር የተዋወቁት የተገናኙት እንዴት ነበር? እስኪ ንገሩኝ።
ያው በፊት ቤት ከመግባቴ በፊት በውጭም ያው እንተዋወቅ ነበር።
ወደዚህ ከመምጣት በፊት ይሄ የእሱ ቤት ነው።
እና ያው በውጭ ስንኖር እየተነጋገርን አንዳንድ ነገሮችም ይረዳኝ ነበር ውጭ እያለሁ። በመሀል የእሱ ባለቤት ሞተች። ከዛ በኋላ ነው እኔ ወደዚህ ቤት የገባሁት።
ባለቤቱ እያለች ነው ከእርስዎ ጋር የሚገናኙት?
አዎ።
ግንኙነት ነበራችሁ ወይስ ያው ዝም ብሎ ማገዝ መርዳት ነው እንደ እህት?
አይ ነበር።
ስለዚህ ባለቤቱ ውስጥ ታውቅ ነበረ?
አታውቅም።
ምናልባት ግን ያው የምትጠራጠረው ነገር ይኖራል።
ይኖራል፣ እሱ ይኖራል። ያው መቼም ሰው
ለአንቺ ነግሮሽ ያውቃል? መቼስ ያው ህይወት እንደዚህ ነው፣ ውዥንብር ነው እና ለአንቺስ?
ያው ብዙ ብዙ ነገር እሰማለሁ እንደምታውቅ ምናምን እሰማለሁ።
እንደሰማች?
አዎ።
እሺ፣ ከዛ በኋላ እሷ ካረፈች በኋላ ነው እንግዲህ አብራችሁ መኖር የጀመራችሁ።
አዎ።
ጥያቄው ከማን መጣ? ከአንቺ ነው ከእሱ?
ያው ብቻዬን ነኝ። ልጆቹንም ያው አብረሽ ታሳድጊያለሽ፣ አብረሽ ትሄጃለሽ፣ ያው ግቢ አለኝ። ገባሁ። ከዛ ያው ህይወት መምራት ጀመርን አብረን።
አብራችሁ መኖር ከጀመራችሁ ከስንት ጊዜ በኋላ ነው ያረፈው?
7 ዓመት አብረን ኖር።
እዚህ ቤት ውስጥ?
አዎ።
ስለዚህ የስንት ዓመት ልጅ ያላችሁ ማለት ነው?
5 ዓመት 6 ዓመት ይሆናል።
Okay፣ በጣም ጥሩ። እና አሁን የት ሄደው ነው? አላያቸውም ቤት ውስጥ?
የሉም፣ እየተጫወቱ ነው ወደ ውጭ።
በጣም ጥሩ። እና እንዴት ነው ማለት ለልጁስ የሚደረግለት እንክብካቤ ለልጆችሽ በቃ በዋነኝነት ምን አይነት እንክብካቤ ነው የምታደርጊው?
በቃ የእናትነቴን ሁሉን ነገር አደርጋለሁ።
ለሁላቸውም ልጆች ሳታለያይ?
አዎ። አለያይም፣ ሁሉንም እኩል ነው።
በጣም ጥሩ። እንደዚህ አይነት እናት ነው የሚፈልገው በዋነኝነት። መቼስ ሰውየው ካረፈ በኋላ በዋነኝነት ያው ድርጊቱ ትክክል አይደለም። ሞት መውቀስ ሳይሆን የሞት መውቀስ ሳይሆን ግን ድርጊቱ ትክክል አይደለም። ሚስቱ እያለች ከአንቺ ጋር መጥቶ እንደዚህ ማድረጉ ትክክል አይደለም፣ የሚበረታታ አይደለም አይደል?
ያው ግን ያው ወንድ ልጅ አይደል?
እኮ ወንድ ልጅ ታዲያ አንድ ትዳር ነው ይዞ መኖር ያለበት እንጂ ታዲያ እንደዚህ አውራ ዘለን ከትዳሩ በላይ የሄደ ሌላ ሴት ማድረግ የለበትም። ተረዳሽን? ይሄ አንቺም ቢሆን በሰዓቱ ትክክል ያልሰራሽ ነገር ነው።
ያው እኔማ መጀመሪያ እኮ ደብቆኝ ነበረ። ሚስት እንደሌለው ልጅ እንደሌለው ደብቆኝ ነበር። በኋላ ነው እንጂ የነገረኝ።
የት ነበር የተገናኛችሁት?
ያው ወደዛ ወደ ተከራይቼ በምኖርበት ጊዜ ሰዓት እዛ ይመጣ ነበር።
በጣም ጥሩ። ያው ዞሮ ዞሮ በዋነኝነት እንግዲህ አሁን መጠየቅ የምፈልጋቸው ጥያቄዎች ላይ እየደረስኩኝ ነው። በዋነኝነት አንዳንድ ነገሮችም ለማጣራት ሞክሬ ነበረ።
በዋነኝነት ያው ስላንቺ የሰማሁት ነገር አለ ብዬሻለሁ። መልካምነቱንም ሰምቻለሁ፣ ጥሩነት ደግነቱንም ሰምቻለሁ። ሚኪያስ የሚባል ልጅ አለሽ አይደል? ልጅሽ ነው እንጀራ ልጅሽ?
እንጀራ ልጅ።
እሺ፣ ወደ ዋናው ነገር እየመጣሁ ነው። በዋነኝነት አሁን ሚኪያስ ለምንድን ነው የግል ትምህርት ቤት ውስጥ የማይገባው የመንግስት የሚማረው? ሌሎቹ ልጆች ደግሞ የአንቺ ልጅና የሰውየው ልጅ የሁለቱ ልጆች ደግሞ ለምንድን ነው የግል ትምህርት ቤት ውስጥ የሚማሩት?
አንተ ምን አገባህ ይሄን የምታጣራው? ስትገባ እኮ እንደዚህ ብላ አልነበር የሚገባው።
ትክክል ነው።
አሁን ታዲያ ምንድን ነው የምታጣራው? ምን ሰምተህ ነው የመጣኸው?
ችግር የለውም። እኔ ምንም የሰማሁት ነገር ምንም የሰማሁት ነገር
ምን አዲስ ነገር አለና ነው? እና ታዲያ ሽልማት ምናምን እያልክ ገብተህ እንደገና ሌላ ነገር የምትጎረጉር
ምንም እየጎረጎርኩ
ነዋ። ምንድን ነው ታዲያ የሰማኸው ነገር ካለ በግልጽ ተናገር።
በጭራሽ።
መጀመሪያ የገባኸው ግን ሌላ ሌላ ነገር ብለህ ነው የገባኸው። አሁን ግን ከገባ በኋላ ሌላ ነገር ትዘባርቃለህ። ምን አገባህ አንተ በእኔ ልጆች?
ትክክል ነሽ።
እና ታዲያ
እኔ በዋነኝነት እንዳልኩሽ እዚህ ጋር የመጣሁት እርስዎን ልሸልም ነው። የሽልማቱን አይነት በኋላ ያያሉ። ግን አሁን ተረጋግተው ጥያቄውን ይመልሱልኝ።
እኔ ምንም ሽልማት ምናምን አልፈልግም። ከፈለክ ይኸው መንገዱ ሌላ ጥያቄ አታብዛ።
ጥያቄ እያበዛሁ አይደለም።
ነው እያበዛህ ስለ እኔ ልጆች እና ስለ እኔ ቤት ስለ እኔ ምን አገባህ?
ግን ለምንድን ነው ይሄ ልጅ ለምንድን ነው የግል ትምህርት ቤት ውስጥ አብረሽ
የፈለኩትን ላስተምረው፣ አንተ ምን አገባህ? እንደፈለኩ አድርጌ ማስተማር እኮ የእኔ ልጅ ነው እንጂ አንተ ልጅ አይደለም። የእንጀራ ልጅም ቢሆን የእኔ ልጅ ነው።
ምናልባት የአቅም ጉዳይ ሊሆን ይችላል። ተረጋጊና።
እሱን አንተ አያገባም አባቴ፣ ዞር በል። ስለ እኔ አቅም፣ ስለ ልጁ አቅም፣ ስለ ልጆቼ መጠየቅ አትችልም አንተ። ሽልማት ምናምን ብላ የገባው ለዚህ ነው እንዴ?
አይ ሽልማቱ እኮ አይቀርም እኮ እያልኩሽ ነው
እኮ። እኔ ሽልማት ምናምን አልፈልግም። ምን ሰምተሃል? አዲስ ነገር የሰማው ነገር አለ?
አዲስ ነገር አሁን እኮ ያው ጥያቄ አይደል እየጠየቅኩ ያለሁት?
እና ታዲያ ምንድን ነው? ወይ ጉድ! አንተ እኮ ጥያቄው ሌላ ሌላ ነገር ውስጥ እየገባህ ነው ያለው።
በጭራሽ ያው ከህይወት ጋር የተያያዘ ጥያቄ ነው እየጠየቅኩ ያለሁት።
ምንድን ነው ከህይወት ጋር የተያያዘ?
ያው መቼስ ወደዚህ ቤት ስመጣ ስለ እርስዎ አንዳንድ ነገር ሰምቼ ነው የምመጣው። ጥሩ እናት ነው ተብሎ ሰምቻለሁ አላልኩም? በዛ ልክ ደግሞ ያጣራኋቸው ነገሮች ይኖራሉ።
ምንድን ነው የምታጣራው? የዚህ ሰፈር ወሬ ይዘህ ሌላ ወሬ እንዳታመጣ። ወደ መጣበት ሂድ ወንድሜ።
የሰፈር ወሬ ይዤ አልመጣሁም እኮ። አሁን እኮ
ጥሩ ባረገ ጥሩ ነገር በሰራ እዚህ ሰፈር ደህና ስም አይሰጠውም።
ጥያቄ ብቻ ነው የጠየኩህ። አንድ ጥያቄ ለመመለስ ግን ይሄን ያክል ዙሪያ ጥምጥም ተገቢ
እንዴ? አነጋገር እኮ ነው። ስትገባ ሽልማት ምናምን ብለህ ገባ አሁን ሌላ ደግሞ
እኮ ያው የሽልማት ጥያቄ አካል ስለሆነ ነው። አሁን ይመልሱልኝ እና ተረጋግተው ለምንድን ነው አንደኛውን ከዚህኛው አንደኛውን ከዛኛው የሚያስተምሩ? እስኪ ንገሩኝ።
አቅም የለኝማ። አቅም ሲኖር እኮ ነው አዎ የገንዘብ አቅም የለኝም።
የገንዘብ አቅም። ታዲያ ቢያንስ እንኳን የገንዘብ አቅም ከሌለዎት ይሄ ልጅ በአንድም በሌላ መንገድ እኔ አላቅም ብቻ ምን እንደምልዎት። እውነት ገንዘብ አጣው ነው?
አዎ አቅም የለኝም። እሱ ነፍስ ያወቀ ነው፣ ተለቅ ያለ ነው። የመንግስት ትምህርት ቤት ይማር፣ ምን ችግር አለ? ትምህርቱ አንድ አይነት ነው። እነዛ ደግሞ ትንንሾች ስለሆኑ ነው። ሌላ ምንም የለየሁት ነገር የለም።
የአንቺ ልጅ ቅድም almost የ9 ዓመት ልጅ እንደሆነች ነግረሽኛል። እሷም እኮ ትልቅ ናት። ለምን ታዲያ የመንግስት ትምህርት ቤት ላይ አታስተምሪያትም?
ያው አቅሜ ነገርኩህ እኮ ለሶስት ልጅ አቅሜ አይችልም።
አይ የመንግስት ትምህርት ቤት ለምን አልገባችም ነው ያልኩት። ከግል አስወጥተሽ ለምን እሷስ አቅም ማለት ነፍሷን ያወቀች ያለች የ9 ዓመቷ
ናት። ግን እሷ መጀመሪያም እዛ ነው የገባችው። የእነሱ ደግሞ መጀመሪያም መንግስት የግል ትምህርት ቤት ሳይሆን
አይ አይደለም። አሁን ውሸት እየተናገርሽ ነው።
ውሸት አይደለም።
ሚኪያስ ከግል ትምህርት ቤት ነው ወደ መንግስት የመጣው አይደለ?
ሚኪያስ እኮ 12ኛ ክፍል 12 ዓመት ነው።
እና የ12 ዓመት ልጅ ቢሆንም ለምን አባቱ ባለ ሰዓት ከግል ነው ሲማር ይነበራል?
አይደለም፣ እዛው ነው የሚማር እሱ።
ምን መዋሸቱ ምን ያስፈልጋል?
ምንም አልዋሸውም። እዛ በልጅነታቸውም የግል ነው ሲማሩ የነበሩት፣ በዛው ቀጠለ።
መዋሸት ምን ያስፈልጋል? በጭራሽ እኔ ማስረጃ አለኝ።
አንተ ካለህ አምጣ። ምንድን ነው ማስረጃ ማስረጃ የምትል አንተ? የምን ማስረጃ ነው?
ጥያቄ እኮ ነው ጥያቄ እኮ ነው እኮ ይሄ ልጅ ይሄ ልጅ ለምንድን እንደዚህ ያደረጉት?
የምን ማስረጃ ነው? በቃ ምንም ማስረጃ የግል ትምህርት ቤት የመንግስት ትምህርት ቤት አንድ ነው። ምንድን ነው የተለየው? ምንም ልዩነት የለውም።
ልዩነትማ የለውም። ትምህርት ትምህርት ነው።
የለየሁት ነገር የለም። ከሁሉም እኩል ነው። በሌላ ነገር ከትምህርት ቤት ነው የተለየው። እሱ ደግሞ እድሜው ረዥም ትልቅ ስለሆነ ነው የለየሁት፣ ሌላ አይደለም። ይሄ መለየት ነው።
ይቅርታ አሞኝ ነው የመጣሁት።
አይ እንግዲህ ነገርኩህ ወንድሜ።
ብዙ መጫወቻ ፈልጌ አይደለም፣ ግን እንደው እስኪ ለምንድን ነው እዚህ ድረስ ያበቁት? ለምንድን ነው?
ምንድን ነው ማለት?
ቤት ውስጥ በጣም ብዙ ስራ ታሰሪዋለሽ።
ምንድን ነው ብዙ ስራ የሚሰራው?
ይሄ ልጅ
ኧረ ምንም ነገር አይሰራም። ምንም ነገር አይሰራም። ትምህርት ቤት ሄዶ መጣ፣ ቁጭ ብሎ ሲያጠና ነው የሚውል።
እንደምታሰቃዩ ግን ሰምቻለሁ።
ማን ነገር? የሰፈር ወሬ፣ የጎረቤት ወሬ ሰምተን የመጣ እኛ የጎረቤት ወሬ አንሰማም።
ማንስ ቢሆን?
በራችን ዘግተን ቤታችን ቁጭ ነው የምንለው።
ላትሰሚ ትችያለሽ፣ ላትሰሚ ትችያለሽ፣ በርሽን ልትዘጊ ትችያለሽ። በመጀመሪያ ደረጃ መልካም ሰዎች ከጎረቤታቸው ጋር ስምምነት ፈጥረው ነው የሚኖሩት።
መልካም ነገር በሚነግሩህም መጥፎ ነገር ይነግረዋል።
ሊሆን ይችላል እንግዲህ።
ምንጊዜም የእንጀራ እናት ሲባል ደህና ነገር አይሰጠውም።
መቼም ማለት ጥሩ ሰው ጥሩ ሰው ሁኜ ነው ከባሏ በላይ እኔ አብሬ የተደረብኩት አትይኝም አይደለ?
እኔ ግን ከልጆች ለይቼው አላውቅም።
ለሚስቱ ጥሩ ሰው ስለሆንሽ ነው ሚስት እንዳለው እያወቅሽ አብረሽው የነበርሽው።
ምን አብሬ አልኖርኩም እኮ፣ አብረው ስትኖር የነበረችው እሷ ናት ተደርቤ አልገባውም እኔ።
እኮ አብራ ስትኖር ነበር። እኮ ተደርበሽ መግባት ትፈልገሽ ነበር።
ለምን እገባለሁ? በትዳር ላይ ትዳር አልገባውም። በኋላም ሚስቱ ስታርፍ ነው ራሱ ነው ለልጆቹ ስል ያመጣኝ፣ ሌላ አይደለም። ተደርቤ አልገባውም እኔ።
እኮ ግን ሚስት እንዳለው በደንብ ታውቂ ነበረ።
አላውቅም።
አውቃለሁ ቅድም አላልሽም?
አላውቅም። ይሄን ለማጣራት ነው የመጣኸው አንተ?
ይሄን ለማጣራት አይደለም ጥያቄ እኮ ነው እየጠየኩ ያለሁት።
እና ታዲያ? ምን ጥያቄውን ነገርኩህ።
እሺ አሁን ምንድን ነው የፈለኩት? ሚኪያስ እንድታስጠሪልኝ ነው የምፈልገው።
ለምን ፈለከው? ለምን ፈለከው?
ለምን አልፈልገውም?
ለምን ትፈልገዋለህ?
ማየት ፈልጋለሁ።
ለምን?
ለሚኪያስ አንዳንድ
ከየት ተልከህ ነው የመጣህ አንተ? ከየት?
ተልኬያለሁ።
ምን ማስረጃ አለ?
ስለ ማስረጃ ስለ መላላክ እያወራሽ ያለሽ አንቺ ነሽ።
የማንኛውም ልጅ ማንም ጠርቶ አይጠይቅም።
ሚኪያስን ማየት ፈልጋለሁ እና የግል ትምህርት ቤት መማር ካለበት እንዲማር ስለምፈልግ ነው።
ምንም ነገር ለምን ታያለህ? ማስረጃ እንስጠኝ። ለምን ፈልገው? ለምን ፈልገህ? እሱን እኔ ነኝ እንጂ አንተ አይደለም የምታስገባው።
አባቱ በህይወት ስለሌለ ብቻ ከሚማርበት ትምህርት ቤት አስወጥተሽ ነው ወደ መንግስት ያመጣሽ።
አንተ ምንድን ነው? አላረኩም፣ አላረኩም፣ አላስወጣሁም።
አሁን መዋሻሸቱ እኮ ምንም ትርጉም የለውም።
ምንም አልተዋሻሸንም። ምንም እየዋሸሁ አይደለም ወንድሜ። ከወጣ ውጣልኝ። ገበያ ላይ ነው ብያለሁ። መጀመሪያም ቸኩያለሁ፣ ልውጣበት። ምንም ልታጣራ ከመጣህ ደግሞ ማስረጃ ስጠኝ። ምንድን ነህ አንተ?
ምንም ማስረጃ ያስፈልጋል።
ምንድን ነህ አንተ ታዲያ?
ልጁን ብቻ ልጁን አሳይኝ።
ምን እንደሆንክ አውቃለሁ። በምን አውቄ ለአንተ ላስረዳ ላሳይህ?
ልጁን ብቻ ነው ማየት የምፈልገው።
ለምን ልጁን ታያለህ አንተ? ምን ቤት ነህ እንዴ? ዝም ብሎ ማንኛውም ሰው ቤት ገብቶ ልጁን አሳዩኛለህ እንዴ? ማስረጃህ ምንድን ነው? ለምን ፈልገው?
እኔ ልጠይቃችሁ ነው የመጣሁት።
ለምን ትጠይቀዋለህ?
እሱን ደግሞ በመሀል ማየት ፈለኩኝ።
የለም።
ስለዚህ እባክሽን ጥሪልኝ።
አልጠራውም። የለም፣ ሂድ ከፈለክ፣ ካለዛ እኔ ልውጣ።
ምን የአንቺ ቤት አስቀምጠሽ ነው የምትወጪው?
እና እንግዲህ በህግ ፖሊስ አላመጣም።
ለምን እንደማታመጪ?
እንዴ? በፍቅር ጠየቅኩ፣ ውጣልኝ ልሂድ ቸኩያለሁ
አይ ትክክል እንዳልሆን ካወቅሽ የህግ አካል መምጣት ትችያለሽ። ግን ደግሞ እዚህ ቤት ውስጥ የህግ አካል ለማምጣት የሚያስችል ቁመና ላይ አይደለሽም።
በግድ ካልወጣ የት አላመጣለሁ? እንዴ?
ምክንያቱም ሰው እየበደልሽ ነው ያለሽ።
ምንም አልበደልኩም። ማንን በደልኩ? ምን በድዬ ምን አድርጌ? በዚህ ሰዓት ማንኛውም የእንጀራ ልጁን እኮ ይዞ የሚያሳድግ የለም። አስተምሮ አልብሶ አብልቶ አጥግቦ የሚይዝ ሰው አለ?
ላይኖር ይችላል።
በቃ ታዲያ
ደግሞ ሁሉም ሰው አይደለም እኮ እንደዚህ የሚያደርገው። በመጀመሪያ አይሳሳስሽን የእንጀራ ልጅ ልጅ ምናምን ብለሽ ለየሽው። ይሄም ልጅ እኮ
ስለጠየከኝ ነው አንተ የለየሁት። መጀመሪያ ጠየከኝ የእንጀራ ልጅ ነው ወይ ስላልከኝ ነው እንጂ እኔ ልል ፈልጌ አይደለም።
በዋነኝነት እዚህ ቤት ስመጣ እኔ ተንኮል ይዤም ቂምም ይዤ አይደለም የመጣሁት። ያሉትንም ነገሮች ልክ ያልሆኑ ነገሮች ካሉ አስተካክዬ ለመሄድ ነው። በመጀመሪያ ደረጃ እንደዚህ መናገር አይጠበቅብሽም። እንጀራ ልጅ ልጅ ብለሽ መለየት አይጠበቅብሽም። ገባሽ? እንደ ማንኛውም ኢትዮጵያዊ እናት ነሽ። እንጀራ እናትም ሁኜ የወለድሽው እናትም ሁኜ ግን የዚህ ልጅ መብቶች እየነጠቅሽ እንደሆነ ሰምቻለሁ በተደጋጋሚ።
የተሰማ
የተሰማ የተሰማ ትለኝ 10 ጊዜ።
እና ታዲያ እንዴ ወንድሜ ተነስ ውጣልኝ፣ እንደው ተነስ። አንተ ሌላ ጣጣ ታመጣለህ። እናቴ ውጣ። በመጣበት እግር ምን ሰምተህ ነው አዲስ ነገር የመጣህ ታዲያ? አንተ አሁን ምን ሰምተህ ነው?
ምን ሰማህ?
ስትገባ ለሰስ ብለህ ገብተህ አሁን ሌላ በቃ ስለዚህ ውጣልኝ ወንድሜ።
ለሰስ ምናምን አትበይ። መቀመጥ ትችላለህ።
እኔ አልቀመጥም፣ ውጣልኝ።
እኔ የመጣሁበትን ጉዳይ ደግሞ
እኔ ልሄድ ነው ብያለሁ መጀመሪያ።
ሳልጨርስ አልሄድም። የመጣሁበትን ጉዳይ
ውጣልኝ። እኔ ፖሊስ ላምጣ እንዴ?
እስኪ ከቻልሽ በጣም ደስ ይለኛል።
በገዛ ቤቴ እንዴ ሰተት ብሎ ገብቶ አልወጣም አለ እንዴ?
በጭራሽ እኔ ሰተት ብዬ አልገባሁም።
ሌላ ችግር ካለበት ካለዛ ውጣልኝ።
በማስረጃ ነው የገባው። ይኸውልሽ
ይኸውልሽ ይኸውልሽ አትበል ወንድሜ፣ ሂድ ውጣልኝ ብያለሁ።
እኔ ልዑል እባላለሁ ብዬሻለሁ አይደል?
የስምህ እንትን እኔ ምን
ጋዜጠኛ ነኝ። የሰማሁት ነገር ልክ ስላልሆነ ነው እዚህ ቤት ውስጥ አንቺን ፈልጌ አይደለም የመጣሁት።
ምንድን ነው የሰማኸው? ምንድን ነው የሰማኸው? ምንም አልሰማህም። ውጣ።
ምን ሰምተህ? ምን አለ እዚህ?
ህፃን ሚኪያስ የት ነው ያለው? አሁን አንደኛ እሱ ማየት እፈልጋለሁ።
ስለ ህፃን ሚኪያስ አያገባህም አንተ።
ምን ሆነሽ ነው እማዬ?
አያገባህም። ዝም በል አንተ። ምን አገባህ?
ውስጥ ሰው አለ ነው?
የለም። እንዴ ውጣልኝ!
ድምፅስ ምን
ውጣልኝ! በቃ ምንም አይነት ድምፅ ስማ፣ ውጣልኝ!
ውስጥ አለ እኮ ስም።
ይኸው ኑራ ምን አገባህ ታዲያ? በቤት ደግሞ ሰው ላይ ነው እንዴ?
ይኸውልሽ ማንም መኖር ይችላል፣ ግን እዚህ ቤት ውስጥ ማንም የለም። ልጮት ወጥቷል አላለችኝም?
እና በዛም ገብቶ ሊሆን ይችላል። ምንድን ነው በዛም በር አለ፣ በዚህም በር አለ።
ምን በጀርባ
ስለዚህ ውጣልኝ። ስለዚህ ውስጥ ላለው ልጅ አያገባም።
ልየው እስኪ ገብቼ ማየት ይችላል?
አታይም እንዴ? ምንድን ነው አንተ የምታየው?
ምንድን ነው ገብቼ ማለት?
አታይም። ለምን ታያለህ?
ይኸውልሽ ይሄን
በገዛ ቤቴ ደግሞ እንደዚህ ልየው ምናምን ትላለህ።
እናቴ አትግፊኝ እባክሽን።
በቃ ዞር በልኝ። እንዴ በሰላም ውጣልኝ። በቃ
ይኸውልሽ ውስጥ ሰው እንዳለ እየሰማሁ ነው።
ስማ፣ በቤት ሊኖር አይችልም እንዴ ሰው ታዲያ?
መኖርማ ይችላል እንጂ።
እና ታዲያ በቃ አነጋገር እኮ ነው።
ቆይ ለምንድን እንደዚህ እየሆንሽ ያለሽው? ቅድም ጥሩ ነገር እያደረግሽ
አነጋገር እኮ ነው። አነጋገር
ጥሩ ነገር ነው እያልሽኝ ያልነበረው?
አዎ። ታዲያ አሁን መጥፎ ነገር ምን አየህ እንዴ? ሰው እንኳን ገብቶ ነገር ነው እንዴ?
አሞኛል፣ አታስጮኝ እናቴ።
ካመመህ መሄድ ትችላለህ ወንድሜ። በግድ አስገድጄ አላመጣሁም እኔ።
ይኸውልሽ እኔ ይሄንን ውስጥ ያለውን
ትዕግስቴን አታስጨርሰኝ ወንድሜ፣ ውጣልኝ።
ልጁ ምን ሆኖ ነው?
ምን ሆነ
እኮ ውስጥ ማንም የለም ስትይኝ ነበር። ምክንያት ነው የማየለሽ።
ማንም ቢሆን አያገባህም አንተ።
ቆሽ ልየው፣ እባክሽ ልየው።
አታይም፣ አታይም። ዞር በል ወንድሜ። እንዴ ዞር በልልኝ በሕግ አምላክ ዞር በል፣ ካለዛ እኔ ፖሊስ እጠራለሁ።
እናቴ እባክሽ። ይኸውልሽ መጥራት ትችያለሽ። ብትጠሪ በጣም ደስ ይለኛል። እኔ እኮ ህጋዊ ሰው ነኝ።
ህጋዊ አይደለም። ምን ህጋዊ ነህ አንተ?
እሺ ላሳይሽ።
ምን መጀመሪያ እኮ ምን ብለህ ነው የገባህ?
የህጋዊ መታወቂያ ይኸው።
ምንም እኔ ያንተን ወረቀት አልፈልግም። ህጋዊ ምናምን ትላለህ እንዴ?
ለምን ይኸውልሽ አንቺ ስለፈለግሽ ስላልፈለግሽ እንኳን
በቃ ስለዚህ ውጣልኝ፣ በቃ ውጣልኝ። ማንም ልጅ ይኖር ማንም ልጅ ይኖር ምን አገባህ አንተ በቤቴ?
አይ እኔ ማየት ፈልጋለሁ። በቃ ማየት ፈልጋለሁ።
አታይም። ዞር በል።
እናቴ እባክሽን።
አታይም። ዞር በል። ኧረ ጉዴ!
እባክሽን
ዞር በል። በሕግ አምላክ ብያለሁ።
አንጋፋ እባክሽን።
በሕግ አምላክ
አንጋፋ እባክሽ።
መጋፋት አይደለም።
ገብቼ ልየው።
አታይም።
እባክሽ እናቴ። እኔ አሁን ምንድን ነው ችግሩ?
አታይም። ዞር በልኝ አልኩህ እኮ።
ቆይ
ምንም ችግር አይኖርም። ምን አገባህ አንተ እንዴ?
ምንድን ነው ችግሩ?
የገባው ለዚህ ነው እንዴ? ለካ አንኳኩተህ የገባ ነገር አለ። በገዛ ቤት መሰው መቀመጥ አይችልም።
ህፃኑን ማየት ፈልጋለሁ።
ህፃኑን ለምን ታያለህ አንተ? ለምንድን ነው የምታየው ህፃኑን?
በቃ እባክሽን።
ሰውዬ ዞር በልኝ። በሕግ አምላክ በሕግ አምላክ ዞር በል።
እባክሽን እናቴ ትልቅ ሰው አይደለሽም?
አንተ ትልቅ ነህ፣ ዞር በል።
ቢያንስ እንደ እናትነትሽ ቁጭ በይ እኮ።
አልልም። ለምን እላለሁ?
ምን አልክ ነው የምትይኝ?
ቤቴን አትክፈት። ቤቴን አላሳይም፣
አይደለም አንቺ ራስሽ ከፍተሽ አሳይኝ። እሺ እንግዲህ
አላሳይም። በሕግ አምላክ በሕግ አምላክ ብያለሁ።
እባክሽን እናቴ፣
በሕግ አምላክ በሬ እንዳሰብር፣ በሬ እንዳሰብር።
እኔ በር ልሰብር በር ልሰብር አልመጣሁም።
በቃ ስለዚህ በሕግ አምላክ ዞር በል።
እባክሽን በፈቃድሽ እስካሁን በትዕግስት አይ በትግል ምናምን እንዳይሆን ብዬ
ወይ ጉድ እኮ እንዳይሆንማ ሂድ። ይኸው መንገዱ በሬ እንዳትነካ በሕግ አምላክ፣ በሕግ አምላክ ብያለሁ።
እኮ አሳይኝ። ስነ ስርዓት ያዥ።
በሕግ አምላክ ብያለሁ። በሕግ ብያለሁ። አይገባህም አንተ ስለ
ካሜራማን ና
በሕግ አምላክ ውጣልኝ፣ ውጣልኝ ብያለሁ። በሕግ አምላክ እንዴ ጭራሽ እዛ ድረስ ትገባለህ እንዴ?
ና እባክህ
በሕግ አምላክ ውጣልኝ ብያለሁ።
ይኸውልህ ስነ ስርዓት ያዥ።
አንተ ራስህ ስነ ስርዓት ያዝ።
ስነ ስርዓት ያዥ። ህፃኑ ነው ይኸው ህፃኑ እዚህ ውስጥ ምን ይሰራል? አሁን ይሄ ህፃን እዚህ ውስጥ ምን ይሰራል?
ተኝቶ ነው፣ ተኝቶ ነው አዎ፣ ምንድን ነው ቤት አይደል እንዴ?
እዚህ ጋር።
ይሄስ ምንድን ነው እዚህ ጋር ማለት?
ሚኪ ማለት አንተ ነህ? እና እስኪ ና ና እዚህ ጋር ነው የምታስተኛው?
እናትህ ዞር በል። ይሄን ያህል በሰው ቤት ልቀቀው። በቃ አትወጣም፣ አይወጣም፣ አይወጣም።
ምን አድርግ ነው የምትይው? ምን አድርግ ነው
ይተኛበት። ዞር በል
እንዴ? ምን አድርግ ነው የምትይው?
በቃ ይተኛበት። ለምን ታስወጣለህ?
መተኛቱ ይተኛል።
እና ታዲያ
ግን እባክሽን ና እስኪ
ልቀቀው።
ፊትህ ምን ሆነህ ነው?
ስጫወት ወድቄ ነው።
ስትጫወት ወድቄ? ይሄ ነው ስትጫወት ወድቀህ እንደዚህ ተላልጦ
አዎ ስጫወት ወድቄ
ንገረኝ፣ ችግር የለውም።
አታጨናንቀው፣ ዞር በልኝ።
ለምን የማጨናንቀው?
አታጨናንቀው፣ በቃ አታጨናንቀው።
ይኸውልሽ ሴትዮ
አንተ ራስህ ሰውዬ ዞር በል።
ስነ ስርዓት ያዥ።
አንተ ራስህ ስነ ስርዓት ያዝ። በቃ ይተኛበት ልጁ።
ስጫወት ወድቄ ነው።
ይሄ ህፃን አይደል እንዴ? እሳት የበላ ጠፍቶኝ ነው እንዴ እዚህ ጋር እ ንገረኝ። ፈርተሃት ነው? ንገረኝ እኮ።
ምንድን ነው የሚፈራው? እናት አይደለ እንዴ? ምንድን ነው የሚፈራው? አንተ ምንድን ነው ፈርታት ፈርታት የምትለው? ግባ እናተኛ። ምንድን ነው ፈርታት ፈርታት ነው የምትለው?
ይኸውልሽ ሴትዮ ስነ ስርዓት ያዥ። ከአንቺ ጋር አላወራሁም። ቁጭ በይ እዛ ፈለግሽ።
ቁጭ በይ።
ተወኝ፣ ልቀቀኝ፣ እናውጣልኝ። በገዛ ቤቴ ምንድን ነው እንደዚህ የምትጨቃጨቅ?
ምን ሆነህ ነው እዚህ ጋር? ንገረኝ ዝም ብለህ ፈርተህ ነው? ንገረኝ ዝም ብለህ በቃ። እረፊ። ስነ ስርዓት ያዥ፣ ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
ሰውዬ ይወጣልኝ።
ከዚህ በኋላ ስነ ስርዓት፣ ትዕግስቴን ታስጨርሽኛለሽ። ከንፈርሽን አትንከሽበት።
ዞር በል። እኔ ምንም ከንፈሬን አልነከስኩም።
ንገረኝ፣ ምን ሆነህ ነው? ምንም ካልሆንክ ታዲያ እንደዚህ ምን ሆነህ ነው ታዲያ እዚህ ጋር የጠቋቆር?
አንዳንዴ ከጓደኞቼ ጋር ስጫወት እየወደቅኩ።
እና መውደቅ እንደዚህ ነው የሚያስደርግ?
ለምን ልጁን ታስጨንቀዋለህ?
ንገረኝ ወንድሜ፣ ንገረኝ፣ ንገረኝ።
የእውነቴን ነገርኩህ እኮ። ነገርኩህ።
ተረጋጋ። ተረጋጋ። ምን አድርገሃል?
ምንም አላደረኩም።
እ?
ምንም አላደረኩም።
እና ፊትህ እንደዚህ የሆነ ምን ሆነህ ነው?
ከጓደኞቼ ጋር ስጫወት ወድቄ ነው።
ትክክለኛውን ነገር ንገረኝ።
የእውነቴን እኮ ነው ነገርኩህ።
ይኸውልህ የጓደኛ እናት ነግራኝ ነው ወደዚህ የመጣሁት።
ምንድን ነው የምነግርህ ደግሞ?
አላለች እሷ። ምንም አላለች።
ምንድን ነው የምነግርህ?
ምን አገባሽ አንቺ?
ምንድን ነው የምነግርህ?
ይኸውልህ ስነ ስርዓት ይኸውልህ ንገረኝ በቃ።
የጎረቤት ወሬኛ ሰምተህ ነው የመጣኸው ለካ። እንጂ
የእውነቴን እኮ ነገርኩህ።
አንድ ጊዜ ንገረኝና ግባ።
የእውነቴን እኮ ነገርኩህ።
በፈጣሪ ስም
በግድ ሌላ ነገር እንዲያወራ ነው የምትፈትሸው?
ሴትዮ እረፊ፣ ስነ ስርዓት ያዥ።
ለምን ትመረምረዋለህ ልጁን በግድ?
እየመረመርኩት አይደለም።
እና ታዲያ ምን አልቀመጥም።
ቆይ አንቺ ለምን አትቀመጭም?
ለምን እቀመጣለሁ? ልጄ
ካልተቀመጥሽ ዝም በይ። ንገረኝ።
የእውነቴን እኮ ነው።
እሺ ቆይ ለምንድን ነው ከግል ትምህርት ቤት ወደ መንግስት የሄድከው?
ኧረ እኔ መንግስት ነበር መጀመሪያ የምማረው።
አባት እያለ የግል አይደል ስትማሪ ነበር?
የመንግስት ነበር ስማር።
ይሄን ሁሉ በል ብለህ ነው አይደል?
ኧረ አላለችኝም።
በል ምለው ለምንድን ነው?
ይኸውልሽ ማውራት የምፈልገው
በል ምለው ለምንድን ነው? በል ምለው ምንድን ነው? በል ብላ ነው የምትለው።
ይኸውልህ አንደኛ ይሄ ፊትህን ምናምን መታከም አለብህ። ሰማኝ።
አዎ።
ምን ሆነህ ነው ግን እስኪ ንገረኝ።
ከጓደኞቼ ጋር ስጫወት ወድቄ ነው።
ፈጣሪ ስም መውደቅ እንደዚህ ነው? መውደቅ እኮ መፈንከት ነው። ይሄ በላልዞ እያየሁት አይደል እንዴ? ምን አስፈራህ? በእሳት አይደል እያስበላች ያለችው?
ኧረ አይደለም።
እኔ በእሳት አላስበላሁትም። ሌላ ነገር አታውራ።
እስኪ ቀና ብለህ እያት። ለምንድን ነው ታዲያ የተማታህ?
ምንድነው ቀና ብሎ እያየህ
እያየሽ እኮ እየው አየሽው፣ እያየሽው ነው። ከንፈርሽን አትንከሽበት።
እና አልነከስኩም፣ አልነከስኩም።
ይኸውልህ ምንድን ነው ሁሉንም ነገር ንገረኝ። እኔ እዚህ ወስድሃለሁ ከዚህ ቤት ከፈለግ አትፍራ። በቃ
ትመታኛለች አንዳንድ ጊዜ።
ትመታኛለች።
አዎ።
ምንድን ነው የምመታ ደግሞ? ትመታኛለች ብለህ ታወራለህ። ሂድ ግባ አንተ ልጅ።
አንቺን አይደለም አሁን
ሂድ ግባ ብያለሁ። ሂድ ግባ፣ ወደ ውስጥ ግባ።
ስነ ስርዓት ያዥ።
ምንድን ነው የምመታ ትመታኛለች የምትለው?
ይገባል። ይኸውልህ ሳትፈራ ንገረኝ።
እንዴ? አንተ ራስህ ምንድን ነው በግድ እኮ ነው እያወጣጣ ያለው። ሂድ ግባ ብያለሁ። አንተ ልጅ
ብዙ ነገር ነው የምታደርገው።
ምን ብዙ ነገር የምትለው? ዞር በል ሂድ ግባበት።
ስነ ስርዓት ያዥ።
በቃ ዞር በል ሂድ ግባ። አንተ ሂድ ግባ፣ ሂድ ወደ ውስጥ ግባ።
ረፊ ረፊ እያልኩሽ ነው።
አልገባም።
ረፊ በቃ።
አላርፍም። በቃ ልጄን ልቀቀው።
ኧረ በእግዚአብሔር በእግዚአብሔር ረፊ።
አዎ ልጄን ልቀቀው። ምንም በእግዚአብሔር አትበል። ዞር በል ግባ። አንተ ልጅ ዛሬ ወደ ውስጥ ግባ ብያለሁ።
እንዳትገባ እንዳትገባ ወስድሃለሁ። እሺ
ለምን ነው የምትወስደው? አንተ ምን ነው የምትወስደው?
ለምን ለምን ይኸውልህ፣ ቁጭ በይ።
ለምን ትወስደዋለህ? አንተ የማን ልጅ ማን ይወስዳል? አልልም፣ ቁጭ አልልም።
እኔ መጠየቅ የምፈልገው መጠየቅ
አልጠይቀውም። ቁጭ አልልም፣ አልጠይቀውም። ዞር በል ግባ። አንተ ልጅ ዞር በል አንተ።
ፈጣሪ ስም ይኸውልሽ የህግ አካል መጥቶ ሳይወስድሽ በፊት እረፊ።
እንዴ ማንም ያስገኝ የህግ አካል ምን አድርጌ ነው? ሰርቄ ነው?
መጀመሪያ ከእሱ ጋር ላውራ።
አታወራውም። ለምን ታወራዋለህ? ምኑን አምኜ ነው አንተ የምታወራው? ና ውጣልኝ። አንተ ግባ፣ ሂድ ግባ ወደ ውስጥ።
ነይ ነይ ጌታ ነው እንዴ?
ወዴት ነው ና የምትለው? ሂድ ግባ፣ ሂድ ግባ።
እረፊ፣ አትንኪው። ንገረኝ ዝም ብለሽ።
ወይ ጉድ!
ፊትህን ምንድን ነው ያደረገች? ፊትህን ምን እንዳደረገች?
ምን አድርጌዋለሁ? ምን አየህ?
በእሳት ነው ያስበላችው?
ምንም በእሳት አላስበላሁትም።
ትምህርት ቤት ሲሄዱ ልጆቹ ምግብ ስራ እያለች እንደዚህ ያደረገች እምቢ ስላት ሰዓት ይረፍድብኛል ስላት ነው የምታደርገው።
ሂድ ግባ።
እሱን ነው እየወራሁ እኮ ያለሁት።
ምንም አታወራው። ምንድን ነው የምታወራው?
እሺ ሌላስ?
ግባ ብያለሁ። አንተ ልጅ
እረፊ እረፊ እኮ እያልኩሽ ነው ሴትዮ፣ እረፊ እንጂ።
ከጓደኞቼ ጋር ወጥቼ እንዳልሄድ ቀን በቀን ትከለክለኛለች።
እረፊ። እሺ
ከዛ አንዳንዴ ደግሞ ምንም እንዳላጠናም እንዳትል ትምህርት ቤት እንዳልሄድ ታስቀረኛለች።
ማነው እንደዚህ ያደረጋት? ማነው ማነው እንደዚህ ብያለሁ?
እረፊ እረፊ።
እኔ እንደዚህ ብያለሁ። ሂድ ግባ።
ያልሽው ነው እኮ
ምንም እያልኩት አይደለም። ምንም አላልኩትም።
ያልሽውን እኮ ነው
አላልኩትም አላልኩትም። አንተ ነህ እያወጣጣህ ያለው።
እያወጣጣሁት አይደለም።
አዎ ሂድ ግባ ብያለሁ።
ለምንድን ነው እረፊ። አሃ ሴትዮ አታውቅም እንዴ? እስኪ ቁጭ በይ እረፊ። እስኪ ቁጭ በይ።
አልልም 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 አልልም።
ስነ ስርዓት ያዥ።
ምንም ስነ ስርዓት አልይዝም አልልም።
ገብርኤል እስኪ ተያ እኮ ይኸውልሽ፣ መጠየቅ ልጁን ብቻ ሁለት ደቂቃ
በሰላም መጥቶ ተመጣ ለምን ትጠይቀዋለህ?
ንገሪኝ ንገሪኝ።
ሌላ ደግሞ ከጓደኞቼ ጋር ወጥቼ ስጫወት ምናምን ካገኘችኝ ትመታኛለች። አንዳንዴ ደግሞ እራበኝ ስላት አያገባኝም ገደል ግባ ክፍል ቤት ትላለች።
በአባቱ ቤት እሺ ንገሪኝ።
ማነው እንደዚህ ያለ?
ጎረቤቶች ደግሞ ምግብ ሲሰጡን ካየች እየተቀበለች መሬት ነው የምትደፋብኝ።
ማነው እንደዚህ ያለ? ሂድ ግባ አላልኩም እንዴ? አንተ እንደዚህ ምንድን ነው የምታወራው? እንደዚህ
ምን አይነት ሰው ናት? በመድኃኒዓለም የገጠመችኝ።
ሌላ ሰው ሲመጣ ደግሞ እንደዚህ ብለህ እንዳታወራ ምንም አልሆንኩም ወድቄ ነው በል ብለህ ሁሌ ነው የምቀጠቀጠኝ።
የገረፈች ቅድም እንደዚህ ያልከኝ ዋሽተህ ነው።
አዎ እመታሃለሁ ብላ ስላስፈራራች።
ሁልጊዜም አንድ ትንፍሽ ብትል እያለች ታስፈራራህ ነው።
አዎ።
ኧረ እኔ ነኝ ያልኩህ ሂድ ግባ ብያለሁ።
ጭራሽ ከፊት ልትመጪው ነው?
ሂድ ግባ። እኔ ነኝ ያልኩህ እንደዚህ።
አንቺ ረፊ። አሀ ስነ ስርዓት ያዥ እንጂ ትልቅ ሰው እኮ ነሽ።
ምንም አንተ ምን ራስህ ትልቅ ሰው ውጣልኝ። አንተ በቃ ውጣልኝ።
ለነገሩ አንቺን ማክበር ያስፈልጋል።
ምንም አክብረኝ አላልኩም እኔ አክብረኝ አላልኩም።
ቆይ
አንተ ራስህን አውጣልኝ፣ ውጣልኝ። በገዛ ቤቴ ምንድን ነው የምታደርገው?
ምን ስራዬ ነው እየሰራ ያለው።
በቃ ውጣልኝ። በቃ ምንም ስራ አይደለም። ምን አይነት ስራ ነው የምሰራው? አንተ?
ይኸውልሽ እኔ ያደረግሽው ነገር ነው።
ምንም ምንድን ነው ሳደርግ ያየኸኝ?
እረፊ።
ምንድን ነው ስራ ስሰርቅ አላየኸኝ፣ ስቀጥፍ አላየኸኝ።
ይኸውልሽ እናቴ ትልቅ ሰው ነሽ።
በቃ ልጄን አትምከርብኝ፣ ውጣልኝ።
ወንድ ብትሆኚ አታልቅስሽ፣ አታልቅስ፣ አታልቅስ። ቆይ
ምንም አላለቀሰም። ምን በግድ እንዲያለቅስ ነው? ምን አድርጌ ነው የሚያለቅሰው?
አታልቅስ፣ አታልቅስ። ንገረኝ፣ ፊትህን በእሳት አስበልታለች አይደል?
አዎ።
መቼ ነው ያስበላች? ምን አድርግ ብላ ነው ያስበላች?
ለልጆቹ በቃ ጠዋት ጠዋት ትምህርት ቤት ሲሄዱ ምግብ የምታሰራኝ እኔ ነኝ። ትምህርት ቤት እንዳልሄድ ደግሞ የቤት ስራ የቤቱን ስራ ታሰራኛለች፣ ልብስ ታሳጥበኛለች።
አንተ ልጅ ዝም ብለህ ግባ አላልኩም እንዴ? ቆይ
የምታዘኝን ስራ አልሰራም ካልኩ ደግሞ ብዙ ነገር ነው የምታደርገው።
ግባልኝ ብያለሁ። አንተ ልጅ ግባ ወደ ውስጥ። እሱን አትስማ የሚልህን እሺ።
ጀመር እዚህ ጋር ለምን እንደምታስተኙ እስኪ ሌላው ነገር ይቅር።
ምንድን ነው ምኝታ አይደል እንዴ? ምንድን ነው? ምን ሆነ?
መኝታ
ይሄ ምኝታ አይደል እንዴ? ምን ሆነ? ምን ሆነ?
ውስጥ እያስተኛሽው ነው
ምንም ይኸው የምን ፍራሹን አይተሃል? ምን አይነት ፍራሽ እንደሆነ
እነሱ እዚህ መኝታ ቤት ነው የሚተኙት።
እዚህ ውስጥ ነው የሚተኙት። የራሳቸው መኝታ ቤት። አንተ ግን እዚህ ጋር ነው የምተኛው። የግል ትምህርት ቤት ብር የምትማር ይኸው
እሱን እያወጣጣ ሆነ። ይግባ ይግባ። የእሱን ወሬ አትስማ ብያለሁ።
አንቺ አትምጪው፣
አትስማ የእሱን ወሬ ብያለሁ።
አትምጪው።
ተወኝ በቃ ውጣልኝ። አንተ ሰውዬ ውጣልኝ፣ ውጣልኝ።
ስነ ስርዓት
አንተ ራስህ ስነ ስርዓት ይኑርህ።
ስነ ስርዓት ያዥ።
በቃ ውጣልኝ። ልጄ ናት መርምር። ውጣልኝ፣
ቆይ ቆይ፣ እሺ ተረጋጋ። ቆይ አንድ ጊዜ ቁጭ በል።
ውጣልኝ።
እሺ መጣሁ። እሺ በቃ ቁጭ በይ። እሺ አሁን ቁጭ በይ።
አልወጣም። ውጣልኝ። አልቀመጥም፣ አልቀመጥም።
ይኸውልሽ ቁጭ በይ።
ትወጣለህ፣ ውጣ። አልቀመጥም።
ይኸውልሽ አሁን እኮ ይሄ ሁሉ ማስረጃ ይዣለሁ። ሰማሽ?
ምን ማስረጃ ነው?
አንቺ ስላልሽኝ አልወጣም፣ አንቺ ስላልሽኝ አልቀመጥም።
ምን ማስረጃ ነው?
ሰማሽ? አንቺን ወስዶ የሚያሳስርሽ ማስረጃ ይዣለሁ። ቆይ እስኪ ለመጀመሪያ ቁጭ በይ፣ አረፍ በይ።
አልቀመጥም። እንደ ማስረጃ
አረፍ በይ። ይኸውልሽ ይሄ እንደዚህ ብታረጊ የፈለግሽውን ብታረጊ መብትሽ ነው። እኔ አያመለክተኝም ስለ ሰው ልጅ ገባሽ? ቁጭ በይ።
ስለዚህ ካላገባ ስለ ሰው ልጅ ውጣልኝ አለ።
እወጣለሁ።
በቃ።
ግን በቃ ይኸውልሽ አሁን አንቺ ጥሩ ነገር እየሰራሽ እንዳልሆነ ታውቂዋለሽ አይደል?
ለምን ጥሩ ነገር ነው የምሰራው? ምን አለ?
ይኸውልሽ ስሚኝ፣ ጥሩ ነገር እየሰራሽ አይደለም። ታውቂዋለሽ።
ጥሩ ነገር ነው። ምን አድርጌ?
ደበደበችኝ አለች።
ምንም እየጠየቅከው እያወጣጣኸው
ለምን ማወጣጣት እኮ አይደለም የሆነውን እኮ ነው እየነገረኝ ያለ።
ምንም እየሆነ አይደለም።
እኔ አንደኛ ምንም አያገባኝም። ቁጭ በይ፣ ምነግርሽን ትሰሚያለሽ፣ ገንዘብ ትሰጪኛለሽ፣ እወጣለሁ።
የምን ገንዘብ ነው የምሰጥህ?
እባክሽ ቁጭ በይ፣ ብትቀመጭ ነው የሚሻልሽ።
ምንም አልቀመጥም። ውጣ አንተ ራስህ በምታውቀው።
ምን አይነት ግትር ሰው ነሽ?
ምንም ግትር አይደለሁም። አንተ አንኳኩተህ የገባኸው ለዚህ ነው።
ይኸውልሽ የህፃኑን ቤት ለመውረስ ነው እንደዚህ የምታደርጊው?
ምንም የህፃን ልጅ የህፃን ልጅ ራሱ ህፃን አለ አይደል? እንዴት ነው እሱን ምን አድርጌ ልጁ በስርዓት ምን አድርጌ
እኮ በአባቱ ፊቱን አይተሽዋል?
ፊቱን ታዲያ ሲወድቅ ነው እኔ ነኝ እንዴ? ታዲያ ወድቆ ነው እንደዚህ የሆነው? እኔ ነኝ ሲጫወት ይወድቃል ልጅ በቃ ያጋጥማል።
ይኸውልሽ ቁጭ በይ፣ ካልሆነ ቀጥ ብለሽ እስር ቤት ነው የምትሄጂው።
ሰውዬ
ወስጄ እሱን ምስክር አድርጌ ከምከስሽ ቁጭ በይና የምልሽን ነገር ብቻ ስሚ። ቁጭ በይ፣
እኔ አልቀመጥም። ትወጣልኛለህ፣ በሰላም ውጣልኝ።
ቁጭ በይ።
ይሄ ሰው በገዛ ቤቱ ቁጭ አይልም እንዴ? ሰው ቤት እና ታዲያ ምን ፈልገህ ነው ስትመጣ እንደዚህ አይደለም የገባ?
እኮ ትቀመጫለሽ። የምታረጊውን እያየሽ እኮ ነው።
ምንድን ነው ያደረኩት?
ከዚህ በላይ ምን ታረጊ?
ምን አደረኩ?
ቆሻሻ ሰው ነሽ።
ምን አደረኩ?
ከዚህ በላይ ምን ታረጊ?
አትሳደብ አባቴ፣ በህግ አምላክ አትሳደብ።
እንዴ?
የገባው ልትሳደብ አይደለም።
ሰማሽ? ፊቱን እንደዚህ
ወድቆ ነው አልኩህ እኮ ወድቀ ሲሯሯጥ ወደቀ።
ሲወድቅ እኮ ሰው ይፈነከታል እንጂ እንደዚህ ፊቱ እንደዚህ አይነሳም። ሰማሽ?
ምን ተነሳ ልጁ ታዲያ? ምን ሆነ?
ባለጌ ነሽ።
ምንም ባለጌ አይደለሁም።
ይኸውልሽ ሆነም ቀረም እኔ አያገባኝም። ገባሽ? ሆነም ቀረም እኮ እኔ አያገባኝም ብዬሻለሁ። እ አንደኛ የምፈልገው ምንድን ነው ይሄን ህፃን ምንድን ነው እያደረግሽው ያለሽው? ሁለተኛው ነገር ደግሞ የተወሰነ ገንዘብ ትሰጪኛለሽ፣ ከዚህ ቤት ውልቅ እላለሁ።
የምን ገንዘብ?
በቃ እሱ ነው። ካልሆነ መታሰሩን ከፈለግሽ ይኸው ስትቀረጭ ነበረ።
ይሄ እናንተ ካሜራ ምንም አያመጣም።
እሺ ምንም ላያመጣ ይችላል። እሱም በኋላ ላይ እናወራበታለን። በዋነኝነት ምን አምጣለሽ ነው ይሄንን እንትን የምትይው? ይሄንን ልጅ ከዚህ በላይ እንዴት ታደርጊው?
ምን አምጣልኩት? ምን አምጣልኩት
ማለት ያለ አቅሙ ስራ ታሰራዋለሽ። መስራት አለበት ማንም ሰው፣ ግን ለልጆቹ ምግብ ካላበሰልክ ብለሽ በሰዓት የምታስበይው ምን ስራ ፊቱን ለዛው
አላስበላውም። አልሰራ ራሴ ሰርቼ ራሴ አብስዬ ነው የምሰጥ። ምን አድርጌ ነው ያስበላሁት?
እኔ እኮ የሰው ምስክር ማምጣት እኮ እችላለሁ።
የሰው ምስክርማ ሞልተዋል። ወሬኛ ጎረቤቶች።
ወሬኛ ጎረቤት አይደለም፣ በዓይኔ አይቻለሁ። እኔማ እንደዛ መስሎኝ እኮ ላጣራ ነው የመጣሁት።
በዓይነ ምንም አላየህም። አንዳንዱ ገና ገና ለገና ቤት ልትወርስ ነው ብሎ የእንጀራ ልጅ ነው እያለ የሚያወራው ወሬ ይሄ ነው። ይሄ የታወቀ ነው። እኔ ግን የእንጀራ ልጅ አይደለም፣ ልጄ አድርጌ ነው የሚያሳድግ።
መውረስ ትችያለሽ። ውረሽ።
አልወርስም። ለምን ወርሳለሁ? ልጁ እያለ ለምን ወርሳለሁ? ልጅ አለ አይደል? ልጁን ይዣለሁ እኮ፣ ልጁ አለ። እንዴት አድርጌ ወርሳለሁ? ልጅ በሕይወት እያለ የእንጀራ እናት ይወርሳል?
የእንጀራ እናት መውረስ አይደለም። ቢያንስ በተወለደው ልጅና በአንቺ ልጅ ስም አድርገሽ ትወጫለሽ። ሌላ ምን የተለየ ነገር
አልወጣም። ለምን እወጣለሁ? ምን አደረገኝ ልጅ?
ይኸውልሽ አሁን አንደኛ ማለት ነው የመጣሁበትን ጉዳይ ልንገርሽ። አሁን እህ ብለሽ ስሚ፣ ይሄንን ልጅ እናስወግደውና ማለት ነው ይሄንን ቤት ቶሎ ብለን በቀበሌ በቀበሌ እናዘዋዝረውና በአንቺ ስም እናድርገው። የተወሰነ ገንዘብ ስጪኝ። ምን ይመስልሻል? እና በአንቺ ስምና በልጆች ስም ይሆናል። እኔ ልጁን ነገር ጨርሳለሁ። የተወሰነ ገንዘብ ብቻ ክፈይኝ።
ከዛስ?
በቃ ይሄ ቤት በአንቺ ስም ይሆናል። ልጁን ከሚጣልበት ጥልልሻለሁ፣ ወስድልሽና የሚረዳው ሰው ምናምን ካለ ፈልጌ ወስድልሽና አንቺ ትናንት ትኖሪያለሽ። እንጀራ ልጅ ምን ያደርጋል? በዚህ ዘመን ነገም ወጥቶ አንቺን ነው የሚያባርሽ። ነገ የራሱ ቤት ስለሆነ ያባርርሻል። በቃ እኔ እንዳልኩሽ ነው፣ ገንዘብ ፍለጋ ነው የምዞር። በቃ ጋዜጠኝነት ምናምን ምን ያደርግልኛል?
እንደሱ ይሻላል።
አዎ እንደሱ ይሻላል። እኔ መጀመሪያም ቢሆን በቃ ያው ልጁ እንዳይሰማ ብዬ ነው እንደዚህ ስል ነበር። ስለዚህ አሁንም መስማት የለበትም። ስለዚህ ነገ ቢያድግ እኮ ያስወጣሻል አይደል? እዚህ ቤት የአባቱ ቤት አይደል? ስለዚህ እንደዛ ሳይሆን በፊት እንቅደመው። ምን ይመስልሻል? የተወሰነ ድርሻ እኔ ትሰጪኛለሽ፣ ከዛ በኋላ ለአንቺ ለልጆችሽ ትስማሚያለሽ? በጣም ጥሩ። እንደዚህ ነው በቃ እሺ ብለሽ እንትን ማለት ያለብሽ እንጂ ካልሆነ ምንም በዜሮ ነው የሚያባርሽ። ነገ ሲያድግ እንኳን እየደበደብሽው እንደዚህ እየበላሽ እየጠጣሽም ያባርሻል። አስበሽዋል ግን አይደል? ስለዚህ እስኪ ንገሪኝ ግን እንዴት ነው ግን ማለት ታሰቃያለሽ ምናምን በደንብ?
ያው ብዙም አይደለም ግን ያው ለመስራት ይሰራል። አዎ ይሰራል፣ አለ ይሰራል።
ሌላስ ምን አድርጎ ነው ግን እንደዚህ ፊቱን በእሳት ያቃጠልሽው? ጥሩ አድርገሻል።
እሱ እንኳን
ንገሪኝ፣ ችግር የለውም። አሁን እኮ በቃ ተግባብተናል እኮ።
ብዙ አይደለም። የእንጀራ ልጅ ያው እንደ ስጋ ከራስ ቢወለድ አዎ አጨክንም፣ ግን ከራስ ስላልተወለደ ነው የጨከንኩት። እሱ
Okay። ስለዚህ ቶሎ እንዲሞትልሽ እንዲወጣልሽ ነው የምትፈልጊ ተማሮ ቤት
ነበር ግን
እስኪ እንደ እናቱንስ ታውቅ ነበር ብለሽኛል አይደል? ይሰማ ነበር ብለሽኛል። ሰው ልካብሽ ነበር?
አዎ የተወሰኑ ጓደኞች ምናምን ልካ።
ምንድን ብላ?
ያው ተይው ለምን አትይውም ባለቤቴ ነው ለምን አታርፊም ምናምን እያለች በጣም ትበሳጭ ነበር።
በብስጭት ነው ማለት ነው የሞተችው?
እንዴት ትናደዳለች፣ ትበሳጫለች። እሱም ያው ለማናደድ ነው እኛም እንደዛ ስናደርግ ነበር።
ግን እሱ አንቺ ቀጥ ብሎ ይመጣል ከአንቺ ከሚስት ውጭ።
አዎ
ታዲያ አሁን ጥሩ ነገር ነው ብለሽ ታደርጊ ነበር ብለሽ ታምኛለሽ? ጉዳዩ የራሷ ጉዳይ ነገሩ።
ቤት እኮ ነው። ቤቱ
አንቺ መጀመሪያ ስትመጪ ወደዚህ ለቤት ብለሽ ነው የመጣሽው?
ቤት ታዲያ ቤት እኮ ነው ቤት አይደል?
እዚህ ሀገር ቤት ነው። ልክ ነሽ። ካርታና ፕላኑ ስሙ በማን ነው? በባለቤትሽ ነው የነበር?
አዎ።
ስለዚህ አሁን ልታወርሽ ነው ማለት ነው ልጆችሽ።
ከተመቸኝ።
እኔ አመቻቻለሁ፣ እሱን ችግር የለውም።
ከተመቸኝ አዎ።
ስለዚህ ለእኔ ምን ያክል ድርሻ ትሰጪኛለሽ?
ያው የተወሰነ እሰጥሃለሁ።
በዋነኝነት ግን ይሄን ልጅ የምታሰቃይ በቃ ቶሎ ተማሮ እንዲሄድልሽ ከዚህ እንዲጠፋልሽ።
ከወንድሞቹም ጋር ተስማምተው አይኖሩም። በኋላም ያው ቤቱን
የኔ ነው ማለት ይቻላል።
ስለዚህ ያው ምክንያት ይሄ ነው የምትደበድቢበት የምታሰቃዪው። ከመንግስት ትምህርት ቤት የሚያስገባሽው እንደዚህ ነው። በተንኮል ነው እንጂ ገንዘብ አጥተሽ አይደለም። እና አሁን እንዴት ነው የምንጀምረው ታዲያ ይሄንን ቤት ለማዞር ወደ አንቺ? የተነጋገርሻቸው ሰዎች አሉ ለማዞር በፍርድ ቤትም በምን?
ገና አላለቀም እንጂ ጀምሬ ነበር።
ቤቱን ለማዞር በገንዘብ ማለት ነው። ይሄንን ልጁ ያውቅም አይደል? እና እንዴት ነው የጀመርሽ ማለት ምን ብለሽ?
ማለት ያው ስሙ በእኔ በእሱ ስም ሳይሆን ከልጅ
አንቺና ልጆችሽ የተወለዱ እሱ ሴት ዶላርሽ
የእኔ ልጆች የለም እኔ የለም ብያቸዋለሁ።
Okay፣ ከአንቺ ጋር የለም ግን በኋላ ባለመብት ነው ቢጠይቅ እሰጠዋለሁ ብለሽ ማለት ነው። ይህንን የምታደርጊው በእጅሽ እስከምታስገቢ በኋላ ነው።
ታዲያ ከእጄ ከገባ በኋላ ስሙ የለም ምን ያደርጋል?
አቤት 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 አቤት። ስለዚህ ይህን ሁሉ ነገር ያደረግሽው ልጁንም ቢሆን የበደልሽው ለቤቱ ብለሽ ነው። አሁን ልጆች የአንቺ ልጆች እየተጫወቱ ነው ውጭ ያሉ፣ ትምህርት ስለተዘጋ። ይሄ ግን አይጫወትም፣ እዛው ይቀመጥ። ምን አባቱ የሙት ልጅ ሙት ነው አይደል?
በቃ ምን ይሰራል ታዲያ? በኋላም እኮ ተውሶ የኔ ነው።
ትክክል ነሽ። ደግ ነው ያደረግሽ። እኔ አሁን እኮ እንደዚህ ስታወሪኝ ቅልል አለኝ፣ ደስ አለኝ። ሌላስ እንደው ሌላ የምታደርጊው ነገር አለ ቤት ውስጥ? ማለት ስራ ከማሰራቱ አልሰራም ሲል እንደዚህ በእሳት ከማስበላቱ በቀር?
እገርፈዋለሁ። ስራ እኮ
አልሰራም ካለ ጭራሽ አንቺ ምግብ አትሰሪም።
ያው እሱ አለ እንደ እኔ ምን እሰራለሁ?
እሱ አለ አይደል? ያንቺንም እሱ ነው የሚሰራው ጭራሽ።
ስራ ምን ችግር አለ?
በጣም ጥሩ። አንቺ በጣም የእናትነት ምሳሌ ይዘሽ የኖርሽ ሰው ነሽ።
አይመስልህም?
ምን አይነት ግን ባለጌ ብትሆኝ ነው ይሄን ሁሉ ግፍ በአንድ ህፃን ላይ?
ምንድን ነው ግፍ? ምን ግፍ ነው?
ከዚህ በላይ ግፍ አለ?
ሰርቶ መብላት ግፍ ነው?
ስላልወለድሽው ነው።
ሰርቶ መብላት ግፍ አለ?
ምንድን ነው የሰራሽ አንቺ?
እና ሰርቶ
አንቺ ገንዘብ ስላመጣሽ ብቻ የዚህን ህፃን ጉልበት መበዝበዝ።
ሰርቶ በላ ምን ችግር አለው?
ሰርቶ በላ። አንቺ ሁላ እያጋተሽ ነው እንጂ።
ምንም አላጋተኝም። ለራሱ በላ።
እንኳን ነገርሽ። ለማንኛውም እኔ አሁን እንደ እውነት ለመናገር ከአንቺ አይደለም ገንዘብ አይደለም መደራደር የአንቺን ፊት ማየት አልፈልግም ደግሜ። ምክንያቱም እንዳንቺ አይነት አይደለም እንጀራ እናት እንዳንቺ አይነት ሰው ማወቅ እኔ አልፈልግም። እውነት ለመናገር የጨካኔሽ ጥግስ
ምን ማለት ነው? ምን አድርጌ ምንድን ነው የጨከንኩት? ምን አድርጌ ነው የጨከንኩት?
ክፉ ነሽ በጣም። አሁን ቀጥ ብለሽ ወደ ህግ እንድትሄጂልኝ ብቻ
የምን ህግ ነው የመጣ ደግሞ? የምን ህግ ነው?
የምን ህግ ነው? የትኛው ህግ እንደሆነ እኔ ራሴ አሳይሻለሁ። እንኳን እውነቱን ነገርሽኝ፣ በድምፅም በምስልም ቀርጬሻለሁ፣ ቀድቼሻለሁ።
የምን ድምፅ ነው?
በደንብ ማስረጃዬን ይዣለሁ።
ምንድን ነው ማስረጃ?
ቀጥ ብለሽ ከዚህ በላይ ምን ለፈለፍሽ እኮ ህፃኑን እኮ እንዴት እንደምታሰቃዩ እኮ ተናገርሽ።
ምን ሳረገኝ? ምንም አላሰቃየሁም።
የአባቱን ቤት ለመውረስ የአባቱን ቤት ለመውረስ ምን እንዳደረግሽ እኮ በራስሽ በምላስሽ ነገርሽ።
ለካ እስካሁን ድረስ ስታስለፈልፍ
ምን አይነት ማፈሪያ ሰው ነሽ? እንደዚህ አንድ ህፃን ላይ እንደዚህ የምትሰሪ ምን አደረገሽ ነው? እና ይሄ ህፃን ቢኖር በአባቱ ቤት ነው እየኖረ ያላል። አንቺ ነው እኮ የመጣሽበት፣ ለዛውም ተልከስክሰሽ።
ምንም ተልከስክሼ አይደለም።
እና ምን በክብር ነው የመጣሽው?
እሱ ልጁን እንዲይዝለት ነው ያመጣኝ። ሌላ ምንድን ነው?
መጀመሪያ ሚስቱ እያለች እኮ አንቺ እዛ ስታባልጊው ነበር አይደል?
ምንም አላበለኩት። ፈልጎ ነው የመጣው።
ፈልጎሽ ቢመጣስ ባለትዳር እንደሆነ እያወቅሽ ታዲያ ትጋደሚያለሽ?
ፈልጎ ነው የመጣው። እኔ በግድ አልያዝኩትም እኮ።
ምን አይነት ልክስክስ ሰው ነሽ?
ምንድን ነው ልክስክስ?
በጣም ልክስክስና ባለጌ። ዞሮ ዞሮ እንኳን ነገርሽኝ፣ በድምፅም በምስልም ቀድቼሻለሁ። ይሄን ቤት ደግሞ አንቺ አትወርሽም። የሚወርሰው ልጁ ነው። ሰማሽኝ?
ምን ስለሆነ ነው ልጅ የሚወርሰው?
እና ታዲያ አንቺ ነው የምትወርሽው? እኔ ከአንቺ ገንዘብ ፈልጌ እኔ ከአንቺ ገንዘብ ፈልጌ ከአንቺ ታዲያ እየነገርኩሽ መስሎሽ ነው?
ማን እንደሚወርስ እኔ አውቃለሁ። ማን እንደሚወርስ እኔ አውቃለሁ። አንተ አይደለም የምትነግረኝ።
እንዴት ነው የምታውቂው? እባክሽ ተናገርሽ እኮ ለፈለፍሽ እኮ ህፃኑን ሁሉ ፊቱ እስከሚበልዝ እንዴት እንትን እንዳልሽ እኮ ነገርሽኝ።
ምንም አልበለዘም፣ ምንም አልሆነም። ሲጫወት ወደቀ ብያለሁ።
ሰማሽኝ? ቀጥ ብለሽ ወደ ህግ እንድትሄጂ ነው የምፈልግ።
የምን ህግ ነው? የምን ህግ ነው?
ቀጥ ይኸውልሽ የምትይው ነገር ካለ እዚህ መያዝ ትችያለሽ።
አልሄድም። አልሄድም። አልይዝም። የምን ህግ ነው?
የምን ህግ ነው? ቅድም ጊዜ ልትሄጂ አልነበረም?
አዎ አዎ።
በዛው ህግንም አይተሽው ትመጫለሽ።
አልሄድም። ለምን
እንዳንቺ አይነቱ ነው መማር ያለበት።
ምን ስለሆንክ ነው ህግ የምትወስደው? ዞር በልኝ፣ ዞር በልኝ። በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ እንዴ በሕግ አምላክ፣ አልወጣም። በሕግ አምላክ፣ በሕግ አምላክ ብያለሁ። በሕግ አምላክ፣ በሕግ አምላክ ብያለሁ። በሕግ አምላክ።
ውድ ተመልካቾች እንግዲህ ያው እንዳያችሁት ነው ሁሉንም ነገር። ብዙ ነገር ነው ስትል የነበረች ሰው ካለችም ነገር ከማስረጃውም ከጥቆማውም ተነስቼ እንግዲህ በቁጥጥር ስር መዋል ስላለባት በህግ ቁጥጥር ስር ውላለች ማለት ነው እቺ ሴትዮ። ምክንያቱም ያደረገችው ነገር ተገቢ ስላልሆነ ማለት ነው። በዋነኝነት ይህን ህፃን ልጅ በእናታችሁ እውነት ለመናገር ሰውነቱና ፊቱ ምንም የሚገናኝ አይደለም። ፊቱ በጣም ጠቁሯል። እንግዲህ እናቴ አንቺ ነሽ እንደዚህ ደፍረሽ ባትናገሪ እዚህ ሁሉም ነገር ለልጁ ማንደርስለትም ነበረ። እንግዲህ ይሄም ልጅ አሁን የእናንተ አደራ ነው። ሌሎቹም ልጆቹ እንግዲህ እነዛ እናታቸው ውሳኔ እስከሚሰጣቸው ድረስ በያዙት ማስረጃ የእናንተ ልጆች ናቸው፣ የእናንተ ኃላፊነቶች ናቸው። በዋነኝነት ማድረግ የሚችለውንም በቅርበት አድርጋለሁ ለእሱ ሆነ ለልጆቹ ማለት ነው። ብቻ ያደረግሽው ነገር ትክክል ነው። ሳላመሰግንሽ ማለፍ አልፈልግም። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
አመሰግናለሁ።
ብዙ ነገር ነው ስታደርግ የነበረ። እውነት ለመናገር ያሳዝናል። እንደዚህ ፊቱ እንደዚህ እስከሚሆን የህፃን ልጅ የህፃን ገላ እንደዚህ እስከሚሆን ማሰቃየት ተገቢም አይደለም። እንጀራ እናት ሲባል ብቻ መጥፎ የሚመስሉ አይነት ጥላቻ እንዲሰማ የሚያደርጉ ሰዎች አሉ። መልካም ደግሞ አሉ። መልካሞችን ደግሞ አብሮ የሚያጠለሽ ስራ ነው። ጥሩ ሰው እንደሌለ እንዲቆጠር ነው ያደረገችው። ግን ያም ትክክል አይደለም። መልካም እናት አባቶች አሉ። በጣም አመሰግንሻለሁ። እንግዲህ እናታችን እግዚአብሔር ያክብርልኝ። እንግዲህ እነዚህ ልጆች ከልጆችሽ ለይተሽ አታይም። አንቺም የሰፈሩ ሰውን እየተመካከራችሁ ማለት ነው እንድታግዟቸው እፈልጋለሁ። በሚያስፈልገው ነገር ሁሉ ከጎናችሁ ነው። በሚያስፈልገው ነገር ሁሉ፣ የሚያስፈልገውን ነገር ሁሉ ለልጆች አሁን ክረምትም ስለሆነ ትምህርትም ስለሌለ እንግዲህ ያው እሷም እንደዚህ በቀላሉ ልትለቀቅ ላትችል ትችላለች። ወይም የእርምት እርምጃ የማይቀር እንድትታረም የሚያደርጋት። ስለዚህ እስከዛ ድረስ ደግሞ የእናንተ ልጆች ናቸው። አመሰግንሻለሁ። በጣም በጣም አመሰግንሻለሁ። አባቴ በርታሽ፣ አይዞሽ። ከዚህ በኋላ ምንም እንትን የሚያስፈራ ነገር የለም። እሺ፣ ሁልጊዜም ከጎንህ ነኝ ደግሞ። እሺ፣ ስልኬን እሰጥሃለሁ። አንተ ራስህ ስትፈልግ ስትፈልግ ትደውልልኛለህ። እሺ አባቴ። እንግዲህ ውድ ተመልካቾች ያው እንዳያችሁት ነው ወንጀለኛዋን ወይም እንደዚህ ያደረገችውን ሰው በቁጥጥር ስር አውለናል ማለት ነው። በዋነኝነት እንደዚህ አይነት ድርጊት በየቤቱ የምትፈጽሙ ሰዎች ካላችሁ ትክክል እንዳልሆነ መረዳት አለባችሁ። ትክክል እንዳልሆናችሁ ማወቅ አለባችሁ። ለገንዘብ ለሀብት ተብሎ ወይ ደግሞ በአባቱ ቤት እንደዚህ አይነት ግፍና በደል ማድረስ ትክክል አይደለም። በዋነኝነት ምን ልበላችሁ፣ እንደዚህ አይነት ተግባር የምትሰሩ የምትፈጽሙ ሰዎች ካላችሁ ከዚህ ድርጊታችሁ ተቆጠቡ። የዛሬው መልእክቴ ነው። በዋነኝነት ግን ይህንን ቪዲዮ like፣ comment፣ share እያደረጋችሁ የተመልካችሁ ደግሞ ለብዙ ሰው ማዳረስ አለባችሁ። ብዙ ሰው እንዲቆጠብበት፣ ትምህርት እንዲያገኝበት። የሆነው ሆኗል እንደምላችሁ ጊዜ ግን ደግሞ ሌላው ሰው እንደዚህ ማድረግ እንደሌለበት እንዲረዳ ማድረግ እፈልጋለሁ እና share እያደረጋችሁ ለብዙ ሰዎች አዳርሱ። Subscribe እያደረጋችሁም የልዑል ሚዲያ ቤተሰብ ሁኑ። ቀጣይ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ያላችሁበት ሰላማችሁ ብዝት ይበልልኝ። አመሰግናለሁ።